ይገርማችኋል እኮ መናፍቃንን የምትሰሙትን ያህል እኛን ሰምታችሁን አታውቁ። በጣም ዘፈን የምትሰሙትን ያህል ቤተክርስቲያንን ሰምታችኋት አታውቁ። አሁን በዚህ ጊዜ ለምን አባቶች ዝም አሉ? ለምን ሊቃነ ጳጳሳት ዝም አሉ ይላል። የሚሰማቸው የት ይገኛል ለመሆኑ? የሚሰማ እኮ የለም። ቆልፎ ጨልጦ ተገርኝቶ የተለሰነ መቃብር እኮ ነው። ማንም ሰው እኮ አይሰማም። አሁን ዘፈን ይሰማል፣ ጭፈራ ይሰማል፣ ድልቂያ ይሰማል፣ ሆያ ሆዬ ይሰማል። እውነት ግን ለመስማት ግን ፈቃደኞች አይደለም። ለምን? እውነት መራራ ነዋ። የእውነት ጽዋ ቢመርም ግን ሊውጡት ግድ ነው። ዋጦት በቀር ፈውስ አይገኝም። እውነትን የሚውጥ ልብ ሊኖረን ይገባል። ውሳጣዊ ጆሮ ሲኖራችሁ ጠበቅ ያለ ነገር መስማት ትችላላችሁ። ውሳጣዊ ዓይን ሲኖራችሁ ወደ ሰማይ መመልከት ትችላላችሁ። የሚታይ ነገር የሚያልቀውን ነገር የሚያይ ሰው ጭንቀታም ነው። የማይታየውን ማየት የሚችል ሰው እሱ ዓይን አለ። ኦርቶዶክስ ትክክለኛ ሃይማኖት ከሆነች እስኪ አንድ ምልክት ታሳየን። እስኪ ታቦቱ ሲሰረቅ ዝም ለምን ይላል? ለምን ሙዳየ ምጽዋት ይሰረቃል? ለምን ኃጢአተኞች ጻድቅ መስለው መቅደስ ሲገቡ አይቀስፋቸውም? ለምንስ የሚያቃጥሉትን ዝም ይላል? ለምን ድውያንን አይፈውስም? የሚሉ ካሉ ዘማውያን ናቸው። መጥተው ክርስቶስን ምልክት አሳየን ቢሉት ዘማዊ ናቸዋል። አባቶቻችን ይህን ሲተረጉሙ ምን ይላሉ? ላለ ዘማ እስከ አሐቲ ኅብስት አለ ሰሎሞን መጽሐፈ ምሳሌ ምዕራፍ 5 ላይ የዘማዊት ፍቅር እስከ አንድ እንጀራ ነው ይላል። ሲበሉ እስከ ምንድን ነው? ይህንን ደግሞ አባቶች ይተረጉሙታል። የዘማዊት ፍቅር እስከ አንድ እንጀራ ነው ማለት ዘማዊትን የወደደ ሰው አንድ እንጀራ እስከ ማጣት ደርሶ ይደህያል ማለት ነው። የእሷን ጨዋታ እየሰማ ስራ ፈቶ ይውልና የዕለት እንጀራ ያጣል ማለት ነው። በሰሙ ሲተረጎሙ የዕለት እንጀራ ታሳጠዋለች። ጸቃውዕ ይውሕዝ እምከናፍረ ዘማ፣ ከዘማዊት ከንፈር ማር ይንጠበጠባል ይላል። ቆይቶ ግን ጨዋታዋ እንደ ሬት መሮ ሲኦል ስታወርድ ታገኛታለህ። ጨዋታዋ ግን ከዘማዊት ከንፈር ማር ይንጠበጠባል። ግን ይቺ ዘማዊት የተባሉ የመናፍቃን ትምህርት ናቸው። መናፍቃን ናቸው ዘማዊ። ከዘማዊ መምህር ማር ይንጠበጠባል። የትምህርት ዘማዊ መምህር አለ። መናፍቅ መምህር እግሩ እንደታሰረ እግር ነው። የታሰረ እግር ካሰቡት አያደርስም ይላል ሲራክ። አያደርስም። መናፍቅ መምህርም ከእንጀራ ያደርሳል እንጂ ከሕይወት እንጀራ ከክርስቶስ አያደርስም። ከቤት ያደርሳል እንጂ ከሰማይ ቤት አያደርስም። ከሆድ ያደርሳል እንጂ ከጾም አያደርስም። ከአሳማነት ያደርሳል እንጂ ከመላክነት አያደርስም። እንደዚያ ነው የትምህርት ዘማ ስለሆነ ለጊዜው ከዘማዊት ከንፈር ማር ይንጠበጠባል። ለሕዝቡ የሚመች የሚመች ነገር ይናገራል። የሚመች የሚመች ነገር። እግዚአብሔር ይወዳችኋል፣ እግዚአብሔር ቀድሷችኋል፣ እግዚአብሔር ሞልቷችኋል፣ ጸድቃችኋል። አይ የምታዳክሙ አጽናኞች አለ ኢዮብ። የምታዳክሙ አጽናኞች ይኸውላችሁ፣ የማይጨበጥ ተስፋ የሚሰጥ መምህር ጋኔን ነው፣ እባብ ነው ማለት ነው። እባብ ሄዶ ምን እንዳለ ታውቃላችሁ? ሰላም ለኪ ንግሥተ ክልኤቲ ዓለማት ሔዋን፣ ሁለት ዓለም ንግሥት ሔዋን ሰላም ላንቺ ይሁን አላት። ናት እንዴ? አይደለችም። የለ ክብር ሰጥቶ የሚያመሰግን እሱ ጋኔን ነው ወይ እባብ ነው ማለት ነው። ዘማዊት ከንፈር ማር ይንጠበጠባል ያለው እሱ ነው። ዘማዊት አንድ እንጀራ ታሳጣለች። አንድ ዘማዊት አንድ እንጀራ ታሳጣለች። ሁለተኛ ደግሞ ዘማዊት ፍቅሯ አንድ እንጀራ አያስጨርስም፣ እንጀራ አያስጨርስም። አንድ እንጀራ አያስጨርስም ማለት ከአንዱ ጋር አንድ እንጀራ አቅርባ እየበላች ሌላው ደህና ዋላችሁ ሲል መር ብላ ትወጣለች ይላል። አንድ እንጀራ አያስፈጽምም። ሶስተኛ ዘማዊ ሰው እንጀራ የተባለ ክብሩን እስከሚያጣ ድረስ ነው። ሆዳም ሰው እስኪበላ እንደሆነ የሚቸኩለው ዘማዊ ሰው ክብሩን እስኪጥል ድረስ ነው ሩጫው። ሌላው ዘማዊት የዘማዊት ፍቅር እስከ አንድ እንጀራ ነው ማለት ነው። ይቺ ዘማዊት ዓለም ሩጫዋ የሕይወት እንጀራ ክርስቶስን ለመስቀል ነው ማለት ነው። ወይም ደግሞ የዚች ዓለም የዚች ዘማዊት ዓለም ፍቅሯ የሚቆረጠው ህብስተ ሕይወት ክርስቶስን በመመገብ ነው ማለት ነው። በሱ ኃይል፣ በሱ ስልጣን፣ በሱ ቸርነት፣ በሱ ጥበቃ ኃጢአት ከስሯ ተነቅላ ተቆርጣ ትወድቃለች። ጆሮ ያለው ይስማ አለ ጌታ። ጆሮ የሌለው ነበር እንደዚህ አካባቢ ሁሉም ጆሮ ኑሮት እኮ ነው። ጆሮ ያለው ይስማ ካለ ጆሮ ከሌላቸው ይሄን ቃል ራሱ በምን ይሰሙታል? ጆሮ ነበር ማለት ነው። ሌላ ጆሮ ነበረ። በሉቃስ ወንጌል ምዕራፍ 24 ስታነቡ ትንሣኤ ዕለት ቶማስና ቀለዮጳ የሚባሉት ሁለቱ ደቀ መዛሙርት ከኢየሩሳሌም ተነስተው ወደ ኤማሁስ ሲሄዱ ጌታ አብሯቸው ሲሄድ መሀል ላይ እሱን አላወቃቸውም፣ አላወቁትም። እየተረጎመ ያስተምራቸዋል፣ ያስተምራቸዋል፣ አይገባቸውም። ምን ሆናቸው ግን እንዲያው ለምን ትታውሩ ትኩዛኒክሙ፣ እንዲያው እንደዚህ ተጨንቃችሁ የት እየሄዳችሁ ነው ይላቸዋል። ምንድን ነው የምታዝኑት አላቸው። አልሰማህም እንዴ ክርስቶስ የሚባል መሲህ ነበር እኛንም ያድነናል ስንል እሱም ተሰቀለ አሉት። እናንተ ከእምነት የዘገያችሁ በዕለተ ዓርብ እሰቀላለሁ በሦስተኛው ቀን እነሳለሁ አላላችሁ እያለ ሲያስተምራቸው አለ። አላወቁትም። ማታ ግን እንጀራ እዚያ በኋላ በሉ እንግዲህ ደህና እደሩ ብሎ እውቀት ካስረዳቸዋል ሊለያቸው ሲል ህድር ምስሌነ እስመ መሲዮ ተቆልቆለ ፀሐይ፣ እባክህ መሽቷልና ከኛ ጋር እደር አሉት። የመሸበት ሰዓት ነው። አሁንም መድኃኔዓለም ከኛ ጋር ይደር፣ መሽቷልና ከኛ ጋር እደር አሉት።
ከዚያ በኋላ ሄደና ህብስቱን ባርኮ ሰጣቸውና ሲበሉ ወተከስታ አዕይንቲሆሙ፣ ዓይኖቻቸውም ተፈቱ ይላል መጽሐፍ። ዓይኖቻቸው ካልተፈቱ ቀን ምን እያዩ ሄደው ነው? እንቅፋት ለምን አልፈታቸው? ሌላ ዓይን አለ ማለት ነው። ሌላ ዓይን አለ ማለት ነው። ሌላ እግር አለ ማለት ነው። ሌላ እግር አለ። ሌላ አፍንጫ አለ። ሌላ አፍንጫ አለ። እሱን ነው የውስጥ ህዋስ የሚባለው። ሌላ እጅ። ተመልከቱ፣ ምን ይላል መሰላችሁ? ዘሰማዕናሁ ወዘርኢናሁ ወዘገሰሳሁ እደዊነ፣ በጆሮአችን የሰማነውን፣ በዓይናችን ያየነውን፣ በእጃችን የዳሰስነውን የሕይወት ቃል እንነግራችኋለን ይላል። የሕይወት ቃል ይሰማል እንጂ ይታያል? የሕይወት ቃል ይሰማል እንጂ ይዳሰሳል? ቅዱስ ዮሐንስ በመልእክቱ ነው የተናገረው። የሰማነውን፣ ያየነውን፣ የዳሰስነውን የሕይወት ቃል እንነግራችኋለን አለ። የዳሰስነውን የሕይወት ቃል፣ የሚዳሰስ ቃል የለም። ስለዚህ ሌላ እጅ አለ ማለት ነው። የልብ እጅ አለ ማለት ነው። ረቂቅ እጅ። ያች እኮ 12 ዓመት ደም ሲፈሳት የነበረችው ሴት እምከመ ገሰስኩ ጽንፈ ልብሱ አሐዩ፣ እጄን ዘርግቼ የልብሱን ጫፍ ብዳስሰው እድናለሁ ያለችው የክርስቶስን ጨርቅ ያልነካ እጅ እኮ አልነበረም። ሌላ እጅ አለ ማለት ነው። ከውስጥ ያለ እጅ፣ የልብ እጅ አለ ማለት ነው። ከክርስቶስ ተመልከቱ። መኑ ገሰሰ ጽንፈ ልብስየ፣ ጨርቄን የዳሰሰ ማን ነው አለ። ይሄ ሁሉ ሰው እየተጋፋ ማን ነው ዳሰሰ ትላለህ እንዴ አሉ ሐዋርያት። እስመ ኃይል ወፅአ እምኔየ፣ አይ ይሄ እጅ ኃይለኛ እጅ ነው፣ ከኔ ኃይል ወጥቷልና በኃይል የነካኝ እጅ አለ አለ። ሌላ እጅ አለ ማለት ነው። ይህ እጅ የልብ ዓይን፣ የልብ ጆሮ፣ የልብ እግር፣ የልብ አፍ፣ የልብ አፍንጫ አለው። እሱ ነው ደራሲው ጼነወኒ ጼና ፍቅርኪ ከመ ጼና ምዑዝ ዕጣን ወልብየ ሰክረ በፍቅርኪ ወይን ይላታል እመቤታችንን። ጼነወኒ ጼና ፍቅርኪ ከመ ጼና ምዑዝ ዕጣን፣ ድንግል ማርያም ያንቺ የፍቅርሽ መዓዛ እንደ ንጹሕ ዕጣን ሸተተኝ፣ እንደ ንጹሕ ዕጣን ሸተተኝ። ወልብየ ሰክረ በፍቅርኪ ወይን፣ ልቤ በፍቅርሽ ወይን ሰከረ ይላል። አሁን የእመቤታችን ፍቅር ይጠጣል፣ ይዘነበላል፣ ይቀዳል፣ በሌላ በሌላ ጉሮሮ ይወርዳል ማለት ነው። በዚህ ጉሮሮ የሚወርድ አይደለም። በሌላ ምላስ ይቀመሳል ማለት ነው። በሌላ በሌላ መዓዛ በሚለይ በውሳጣዊ መዓዛ ማሽተቻ ይሸተታል ማለት ነው። እሱን ነው ሲነግረን የነበረው ማለት ነው። አምስቱ ሰነፎች ናቸው፣ አምስቱ ልባሞች ናቸው የተባለ፣ ልባሞች የተባሉት በውስጥ ሕዋስ የሚመሩ ናቸው። ሰነፎች የሚባሉት በውጭ ሕዋስ የሚመሩ ናቸው። አላችሁ አላችሁ። ሰነፎች ምንድን ናቸው? በምን ሕዋስ የሚመሩ ናቸው? ልባሞችሳ? እናንተ ዛሬ ራሳችሁን መድባችሁ እንድትሄዱ እፈልጋለሁ። በውጭ ሕዋስ የሚመራው ይሄ ሰነፍ ነው። ክርስቶስ ሲመጣ እድል ፈንታ የለውም። በውጭ ሕዋስ ማለት ዓይንህ ያየውን ብቻ የምትበላ፣ ዓይንህ ያየውን ብቻ የምታገባ፣ ዓይንህ ያየውን ብቻ የምትወድ፣ ዓይንህ ያየውን ብቻ የምታምን፣ የዋህ ብእሲ ፍጡነ የአምን ወፍጡነ ይክህድ። ሞኝ ሰው ፈጥኖ ያምናል፣ ፈጥኖ ይክዳል ይላል። ታምር አይተን እንክዳለን፣ ታምር አይተን እንመለሳለን። ግር የሚል ነው። አላችሁ የላችሁ? እንደዚህ ያለ ትውልድ እውልድ ትውልድ ዕሉት ወግፍትት ወዘማዊት ትእምርተ ተሐስስ ወትእምርትሰ ኢይትወሀባ፣ ኢይትወሀባ ዘእንበለ ትእምርተ ዮናስ ነቢይ። አመፀኛና ዘማዊ ትውልድ ምልክት ይፈልጋል አለ። አመፀኛና ዘማዊ ትውልድ ምልክት ይፈልጋል። አሁን በየቴሌቪዥኑ እገሌ ጆሮው ሲድን ተመልከቱ፣ ዓይኑ ሲድን ተመልከቱ፣ አፍንጫው ሲድን ተመልከቱ፣ ወጎባጣው ሲቃና ተመልከቱ። ያንን አይታችሁ ያመናችሁት እምነት ካለ እናንተ ዘማዊ ትውልድ ናችሁ ማለት ነው። ምልክት፣ ከዚህ በላይ ግን ምልክት አንፈልግም። እንዲህ እኮ አሉ ፈሪሳውያን ተሰብስበው፣ ቅድም መምህሩ ባነበቡት ወንጌል ሰምታችኋል አይደለም? እስቲ እንድናምንብህ ምን ምልክት ታሳየናለህ ቢሉት፣ አይ ዘማዊ ትውልድ ምልክት ይሻል፣ ምልክት ልስጣችሁ አላለም እኮ። ዛሬም በደንብ ስሙ። ኦርቶዶክስ ትክክለኛ ሃይማኖት ከሆነች እስኪ አንድ ምልክት ታሳየን። እስኪ ታቦቱ ሲሰረቅ ዝም ለምን ይላል? ለምን ሙዳየ ምጽዋት ይሰረቃል? ለምን ኃጢአተኞች ጻድቅ መስለው መቅደስ ሲገቡ አይቀስፋቸውም?
ለምንስ የሚያቃጥሉትን ዝም ይላል? ለምን ድውያንን አይፈውስም? የሚሉ ካሉ ዘማውያን ናቸው። መጥተው ክርስቶስን ምልክት አሳየን ቢሉት ዘማዊ ናቸዋል። አባቶቻችን ይህን ሲተረጉሙ ምን ይላሉ? ፍቅር አለ ዘማ እስከ አሐቲ ኅብስት አለ ሰሎሞን መጽሐፈ ምሳሌ ምዕራፍ 5 ላይ የዘማዊት ፍቅር እስከ አንድ እንጀራ ነው ይላል። እስኪ በሉ እስከ ምንድን ነው? ይህንን ደግሞ አባቶች ይተረጉሙታል። የዘማዊት ፍቅር እስከ አንድ እንጀራ ነው ማለት ዘማዊትን የወደደ ሰው አንድ እንጀራ እስከ ማጣት ደርሶ ይደህያል ማለት ነው። የእሷን ጨዋታ እየሰማ ስራ ፈቶ ይውልና የዕለት እንጀራ ያጣል ማለት ነው። ይሄ በሰሙ ሲተረጎም የዕለት እንጀራ ታሳጠዋለች። ጸቃው ይውህዝም ከናፍረ ዘማ፣ ከዘማዊት ከንፈር ማር ይንጠበጠባል ይላል። ቆይቶ ግን ጨዋታዋ እንደ ሬት መሮ ሲኦል ስታወርድ ታገኛታለህ። ጨዋታዋ ግን ከዘማዊት ከንፈር ማር ይንጠበጠባል። ግን ይቺ ዘማዊት የተባሉ የመናፍቃን ትምህርት ናቸው። መናፍቃን ናቸው ዘማዊ። ከዘማዊ መምህር ማር ይንጠበጠባል። የትምህርት ዘማዊ መምህር አለ። መናፍቅ መምህር እግሩ እንደታሰረ እግር ነው። የታሰረ እግር ካሰቡት አያደርስም ይላል ሲራክ። ካሰቡት አያደርስም። መናፍቅ መምህርም ከእንጀራ ያደርሳል እንጂ ከሕይወት እንጀራ ከክርስቶስ አያደርስም። ከቤት ያደርሳል እንጂ ከሰማይ ቤት አያደርስም። ከሆድ ያደርሳል እንጂ ከጾም አያደርስም። ከአሳማነት ያደርሳል እንጂ ከመላክነት አያደርስም። እንደዚያ ነው የትምህርት ዘማ ስለሆነ። ግን ለጊዜው ከዘማዊት ከንፈር ማር ይንጠበጠባል። ለሕዝቡ የሚመች የሚመች ነገር ይናገራል። የሚመች የሚመች ነገር እግዚአብሔር ይወዳችኋል፣ እግዚአብሔር ቀድሷችኋል፣ እግዚአብሔር ሞልቷችኋል፣ ጸድቃችኋል። አይ የምታዳክሙ አጽናኞች አለ ኢዮብ። የምታዳክሙ አጽናኞች ሰይጣን ይውላችሁ የማይጨበጥ ተስፋ የሚሰጥ መምህር ጋኔን ነው። የማይጨበጥ እባብ ነው ማለት ነው። እባብ ዶ ምን እንዳለ ታውቃላችሁ? ሰላም ለኪ ንግሥተ ክልኤቲ ዓለማት ሔዋን፣ የሁለት ዓለም ንግሥት ሔዋን ሰላም ላንቺ ይሁን አላት። ናት እንዴ? አይደለችም። የሌለ ክብር ሰጥቶ የሚያመሰግን እሱ ጋኔን ነው ወይ እባብ ነው ማለት ነው። ከዘማዊት ከንፈር ማር ይንጠበጠባል ያለው እሱ ነው። እሱ ወደ ሀሳባችን እንመለስና ምን አለ? ዘማዊት አንድ እንጀራ ታሰጣለች። አንድ ዘማዊት አንድ እንጀራ ታሰጣለች። አንድ ሁለተኛ ደግሞ ዘማዊት ፍቅሯ አንድ እንጀራ አያስጨርስም። አንድ እንጀራ አያስጨርስም። አንድ እንጀራ አያስጨርስም ማለት ከአንዱ ጋር አንድ እንጀራ አቅርባ እየበላች ሌላው ደህና ዋላችሁ ሲል መር ብላ ትወጣለች ይላል። አንድ እንጀራ አያስፈጽምም። ሶስተኛ ዘማዊ ሰው እንጀራ የተባለ ክብሩን እስከሚያጣ ድረስ ነው። ሆዳም ሰው እስኪበላ እንደሆነ የሚቸኩለው ዘማዊ ሰው ክብሩን እስኪጥል ድረስ ነው ሩጫው። እሱን ነው። ሌላው የዘማዊት ፍቅር እስከ አንድ እንጀራ ነው ማለት ይህች ዘማዊት ዓለም ሩጫዋ የሕይወት እንጀራ ክርስቶስን ለመስቀል ነው ማለት ነው። ወይም ደግሞ የዚች ዓለም የዚች ዘማዊት ዓለም ፍቅሯ የሚቆረጠው ህብስተ ሕይወት ክርስቶስን በመመገብ ነው ማለት ነው። በሱ ኃይል፣ በሱ ስልጣን፣ በሱ ቸርነት፣ በሱ ጥበቃ ኃጢአት ከስሯ ተነቅላ ተቆርጣ ትወድቃለች። ደራሲው እንዲህ አለ። ሰላም ለመልክከ መልክዓ ክቡር አምላክ እለ ይትሐታ ሎቱ አርእስተ ሰኮና ወብርክ ኢየሱስ ክርስቶስ ሐዋርያነ መልአክ ይትመላእ ይትመላእ እምህሊናየ በተግሳጽከ ቡሩክ ህጠተ ደዌ ዘበቆለ ሶክ ይላል። አቤቱ ምን ይላል መስላችሁ? ይትመላእ ይትመላእ እምህሊናየ በተግሳጽከ ቡሩክ ህጠተ ደዌ ዘበቆለ ሶክ። አቤቱ ጌታዬ ኢየሱስ ክርስቶስ ሆይ እውነት እውነት እላችኋለሁ በምትለው በተባረከው ተግሳጽህ ከሆዴ ውስጥ የበቀለው የኃጢአት እሾህ ተነቅሎ ይውደቅልኝ ይላል መልካ ኢየሱስ ለመልክከ የሚለው ማለት ነው። ነቅሎ ሊጥል ይቻለዋል። ስርየትን መስጠት እሱ ብቻ፣ ከጉድጓድ ማውጣት ለእሱ ብቻ የተቻለ ነው ማለት ነው። ስለዚህ በሕዋስ የሚመሩ በአፋ የሚመሩ የሚባሉት አይተን እንመን የሚሉት ናቸው። ካላየን አናምን የሚሉት፣ አብላንና እንመንብህ፣ እንዲህ አድርግና እንመንብህ የሚሉ ምልክት አይተው የሚመጡት እነዚህ ሰነፎች ናቸው። በአፋ ጆሮ የሚኖሩ የውስጥ ጆሮ የሌላቸው የሰሙትን የማያንጠለጥሉ። ይገርማችኋል እኮ መናፍቃንን የምትሰሙትን ያህል እኛን ሰምታችሁን አታውቁ። በጣም ዘፈን የምትሰሙትን ያህል ቤተክርስቲያንን ሰምታችኋት አታውቁ። አሁን በዚህ ጊዜ ለምን አባቶች ዝም አሉ? ለምን ሊቃነ ጳጳሳት ዝም አሉ ይላል። የሚሰማቸው የት ይገኛል ለመሆኑ? የሚሰማ እኮ የለም። ቆልፎ ጨልጦ ተገርኝቶ የተለሰነ መቃብር እኮ ነው። ማንም ሰው እኮ አይሰማም። አሁን ዘፈን ይሰማል፣ ጭፈራ ይሰማል፣ ድልቂያ ይሰማል፣ ሆያ ሆዬ ይሰማል። እውነት ግን ለመስማት ግን ፈቃደኞች አይደለም። ለምን? እውነት መራራ ነዋ።
ወግሪስ የሚባል የቤተክርስቲያን አባት ምን ይላል? ተናገር ጽድቅ እስከ ትመርር ከመ ከርቤ፣ እንደ ከርቤ እስከምትመር ድረስ እውነት ተናገር ይላል። የእውነት ጽዋ ቢመርም ግን ሊውጡት ግድ ነው። ካልዋጦት በቀር ፈውስ አይገኝም። እውነትን የሚውጥ ልብ ሊኖረን ይገባል። እና ውሳጣዊ ጆሮ ሲኖራችሁ ጠበቅ ያለ ነገር መስማት ትችላላችሁ። ውሳጣዊ ዓይን ሲኖራችሁ ወደ ሰማይ መመልከት ትችላላችሁ። የሚታይ ነገር የሚያልቀውን ነገር የሚያይ ሰው ጭንቀታም ነው። የማይታየውን ማየት የሚችል ሰው እሱ ዓይን አለው። ቅዱስ ቂርቆስ ለእናቱ የለመነላት የሰማይን እንዲኖራት ነው። ሊቀቀሉበት የነበረው በርሚል ድምፀ አለጽርት ከመ ነጎድጓደ ክረምት ይላል ቅዱስ ያሬድ። የበርሚሉ ድምፅ የክረምት ነጎድጓድ ይመስል ነበር ይላል። ወይ ክርስቶስን ምረጡ ወይ ከዚህ ግቡ። እሷ ግንፍል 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 የሚለውን የሚፈላውን እሳት ታያለች። ልጇ ደግሞ ከሰማይ የሚያበራውን አክሊል ያያል። ስለዚህ ምን አለ? ኢትፍርሂ እምነበልባለ እሳት። እናት ልጅ እናቱን እንጀራና ዳቦ ስጪ ብሎ የእናቱን ቀሚስ በሚጎትትበት ዕድሜ እናቱን ወደ እሳት የጎተተ ጀግና ኃያል ልጅ ብትወልዱ ወደ ሃይማኖት ይመራችኋል። የልጅ ጥቅሙ አንዱ ለእምነት ማብቃቱ ነው። እናት አባት ሃይማኖታቸው ቢደክም ልጆች እናት አባትን ለሃይማኖት ያበቃሉ። ስለዚህ መውለድ አለባችሁ ሁላችሁ፣ ያገባችሁት ማለት ነው፣ ደግሞም የተፈቀደላችሁ ማለት ነው። ሰምታችኋል አይደለም? እና ልጅም አትጣሉ በሜዳ፣ እውነቴን ነው። ልጅ አትጣሉ፣ በሞት ይዣችኋል። ልጅ አትጣሉ። እስቲ አሁን እንደው ጉዳችን አሁን ሐኪም ቤት ደን ብናየው ግን አይገርምም? ከዚያ ውስጥ በሙሉ የሚያስወርደው እኮ ሴት ክርስቲያን ነው። ማፈሪያዎች እኮ ነን በእውነቱ ማለት ነው። እግዚአብሔርን ማረን ማረን ምህላ ድራማ የምንሰራ ነው የሚመስለኝ እኔስ። ሕያው እግዚአብሔር ያውቀዋል። እንደዚህ አድርጎ እስኪ ሂዳችሁ መጠየቅ ትችላላችሁ። ደግሞ ሐኪሙም አገዛችሁ። አንድ ሐኪም አላስወርድም ቢል ከስራው ይባረራል። ያን ተጠቅሞ ሰው ሁሉ ይጥላል። ግን መጽሐፍ ምን ይላል ታውቃላችሁ? ጽንስ ከተጸነሰ ከ40 ቀን በኋላ ሙሉ ሰው ነው። አካሉ ተሰርቶ የሚያልቀው በ40 ቀኑ ነው። በ40 ቀኑ ሁሉ አካሉ ተሰርቶ ያልቅ። ከ40 ቀን በኋላ ጽንስ ማደግ ነው እንጂ አካል አይሰራም። እጁም ሁሉም ተሰርቶ የሚያልቅ ያን ጊዜ ነው። ከ40 ቀን በኋላ ጽንሱ ጌታ ሲመጣ እንደ ሁሉም ሰው ተነስቶ በፍርድ ጊዜ በቀኝ ይቆማል ይላል። ሰው ነው። የ30 ዓመት ወጣቱ ነው ይቆማል። ሴትም ከሆነች የ15 ዓመት ቆንጆ ሆና ትቆማለች። እንደዚያው ነው ይቆማል። ይሄ ልጅ ይሄ ሕፃን በልጅነቱ እናት አባቱ አስወርደው የጣሉት ሕፃን ገነት ይገባና እናት አባቱን በጸሎት ሲከስ ይኖራል ይላል መጽሐፍ። ምን እያለ? አንተ የፈቀድክልኝን ዓለም እንዳላይ ከልክለውኛልና ለእነሱም የብርሃን ሀገር አታሳያቸው እያለ ሲጸልይባቸው ይኖራል። መርገም ተሸክማችሁ ነው የምትኖሩ። ያደረጋችሁ ካላችሁም ተመለሱ። ክፋትን ካልተውናት ነጫጭ ለባብሰን በመምጣት ለሀገርም ሆነ ለቤተ ክርስቲያን ትንሣኤ ማምጣት አይቻልም። በመፎከር ዓመታት በመቁጠር ወራት በመቁጠር እንዲሁ እኔማ እንደው ምን እንዲሁ የቀመር ክርስትና የለም፣ የኑሮ ክርስትና ነው ያለው። አንዳንዱ አሁን ሰሞኑን ዓለም እየቀለጠ ነው አሉ። የካቲት 23 ዓለም ትጠፋለች ተብሎ ወይ ታምር! እናንተ ከወልድ የበለጠ ሰው አለ ማለት ነው። ጣዖት በዚህ ሰሞን ጭጋግ ጭጋግ ስለሚመጣ ከበረሃ አባቶች የመጣ መልእክት ተብሎ ሰው ነው የነገረኝ። የካቲት 23 ዓለም ልጠፋ ነው። እኔ አንደኛ የሚገርመኝ እነዚህ የበረሃ አባቶች እነማን ናቸው ነው። ማንም እየመጣ ከበረሃ አባቶች መልእክት እኔ ዋልድባንም አውቀዋለሁ፣ የመነኮስኩም ዋልድባ ነው። የዋልድባ አባቶችንም አውቃቸዋለሁ። የኢትዮጵያ መመኪያ የሚባለው ገዳም ማህበረ ሥላሴ ነው። ጥጆች እንኳን በቋንቋ የሚጠቡበት ሲጨበጨብላቸው ነው የሚጠቡ። 4000 ጥጆች አሉ። ጨብ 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 ሲደረግላቸው ይጠባሉ። ጨብ ጨብ ሲደረግ ይለያሉ። ጥጆች እንኳን የበቁበት የአንበሳ ሾህ የሚወጥበት ገዳም ማህበረ ሥላሴ አለ። በትክክል ስርዓተ ጳኩሚስ፣ ራእየ ጳኩሚስ የገዳም ስርዓት ተለቅሞ የሚፈጸምበት አንድ መነኩሴ ጸጉር ያደገ ብሎ እንኳን አደገ ብሎ ራሱ መላጨት አይችልም። ማህበረ ሥላሴ ሂዶ ከገዳሙ አስፈቅዷል። ስርዓተ አበው የሚፈጸምበት ፍጹም ገዳም አለ። እነሱም አላሉ። የትኛው የበረሃ አባት ነው ያለው? ወይስ ከኢትዮጵያ ውስጥ ሌላ በረሃ ነው? እንግዲህ የግብፅ በረሃ ከሆነ እሺ እንስማ። የበረሃ አባቶች መልእክት ዓለም ትጠፋለች ብለዋል። የማይነቅዝ እህል ሰብስቡ ብለዋል አላሉ። እንዲሁም ባለፈው ደግሞ አምና ምን ሲባል ነበር? የቅዱስ ያሬድን እምነት የያዘ ሰው ይድናል ተባለ። ደግሞ አዎ ያድናል። የቅዱስ ያሬድ እምነት ያድናል ክርስቶስ ስላደረበት። ግን የቅዱስ ያሬድ ገዳም የተወሰነውን ጥቂት ሰው ያተርፋል፣ ሌላው ሰው ይጠረጋል ተባለ። ደግሞ ወይ መከራ! አንዱ መጥቶ ደግሞ ምን አለኝ፣ እንደ ይገርማል እኮ ለራሴ ስላይለኝ ነው። ያሬድ ውስጥ አንድ የዘጉ አባት፣ ያሬድ የዘጉ አባቶች፣ የቅዱስ ያሬድ ገዳም አባቶች መጥተው ድና አባን ያው ኢትዮጵያ ልትጠፋ ስለሆነ እና ሰው የማይነቅዝ እህል እየገዛ እዚህ እንዲያኖር ብለዋል እና ኋላ ችግሩ ሲመጣ ወደዚህ እንዲመጣ ብለዋል አለ። ተው ተው፣ እኔም በቅቻለሁ፣ ዝም ብለህ ቤት ክንድ እኔ ራሴ ተገልጦልኛል ብዬ ሰደድኩት። ኋላ አበምኔቱ መጡ። እንግዲህ የቅዱስ ያሬድ አበምኔት መጡ። እንዲሚሉ ቅዱሳን አሉ ከእናንተ አልኩኝ። ኧረ የለም፣ ልጁ ግን ጥሩ ብሏል፣ ደህና የገዳሙን ቀለብ ባስገዛልኝ አሉ። እውነቴ እኮ ነው። እንግዲህ በጣም ነው የሚያስደንቀው። ቅዱስ ያሬድ የተሰወረበት ገዳም ነው። በዚያ በረዶ መካከል የደመቀበት፣ ማህሌትን ያንቆረቆረበት፣ ከሰማይ መላእክት የምስጋና ጅረት ቀርቶ የመጣበት ገዳም ነው። ገዳሙ ከሞት ይሰውራል። እምነቱ ሁሉ የቅዱስ ያሬድን እምነት ያሰረ የጠጣ ሰው ከሞት ይሰውረዋል። በዚያ ያደረ ክርስቶስ ስለሆነ ማለት ነው። ክርስቶስ ካደለበት ቀዝቃዛ ውሃም ቢሆን ያድናል፣ ትቢያውም ያድናል፣ በሱ ስም ከሆነ ማለት ነው። ስለዚህ ተመልከቱ፣ እንዲህ እያለ የሚያሟርት ሟርተኛ ያለ በዚህ ወር እንዲህ ይሆናል፣ በዚህ ወር እንዲህ ይሆናል፣ በዚህ ወር ይኸው እንዲህ፣ በዚህ እንዲህ ወር ጆሮ እንዲሁ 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 ምን አለ መሰላችሁ መጽሐፍ፣ ለሰው ጆሮ እንጂ ልብ የለውም አለ። ለሰው ጆሮ እንጂ ልብ የለውም። ምክንያቱም ለምሳሌ ለሰው ጆሮ እንጂ ልብ ላለመኖር ማስረጃ ሔዋን ናት። ሔዋን ይህን ቅጠል ብትበይ እኮ አምላክ ትሆኛለች ሲላት፣ እስቲ ፊት አንተ ብላና አምላኩን ማለት ትችል ነበር። ለሰው ጆሮ እንጂ ልብ የለውም አላለችው። ልብ የለውም ማለት ለጅል ሰው ነው። ለሰው ሲባል ተጠቅሎ አይደለም። ሰው ሲጃጃል ልቡን ያጣል። የሰማውን ሁሉ ያምናል። የዋህ ብእሲ ኩሎ ዘነገርዎ ያምን። ሞኝ ሰው የነገሩትን ሁሉ ሳያውቅ ይቀበላል። ሐዲስ ኪዳን ዘመነ ምሕረት ላይ ነው ያለነው። ክርስቶስ ከተወለደ ጀምሮ የተቀደሱ ዕለታት፣ የተቀደሱ ወራት፣ የተቀደሱ ዓመታት ነው ያለው። የተረገመ ዕለት የለም። ዛሬ የመዳን ቀን ነው። በዕለተ ሪት እሰማከ ወበዕለተ መድኃኒት እረዳእከ ወናሁ ዮም ዕለተ አድኅኖ። በተወደደች ዓመት እሰማሃለሁ፣ በተመረጠች ቀን አድንሃለሁ። እነሆ ዛሬ የመዳን ቀን ነው። ትናንትናም የመዳን ቀን ነው። ዛሬም የመዳን ቀን ነው። ነገም የመዳን ቀን ነው። ለእያንዳንዱ ሰው እያንዳንዱ ቀን የመዳን ቀኑ ነው። እርግማን ከሰራበት የእርግማን ቀኑ ነው። እሱ ነው መንግሥተ ሰማያት እጃችን ላይ የያዝነው ናት። ስለዚህ በአፋዊ ጆሮ የሚመሩ ስሜታዊ ክርስቲያኖች ናቸው እነዚህ ሰነፎች የተባሉት ስሜታዊ ክርስቲያኖች፣ ጆሮአቸውን ብቻ አምነው የሚሄዱ፣ ዓይናቸውን ብቻ አምነው የሚሄዱ፣ አፍንጫቸውን ተከትለው የሚሄዱ፣ አፋቸውን ብቻ ተከትለው የሚሄዱ፣ የሚናገሩትን የማያውቁ፣ አስበውም የማይናገሩ፣ ዝም ብለው የሚለፈልፉ ተሳዳቢ ሆኗል። አሁን ትውልዱ ደግሞ ሙልጭ አድርጎ መሳደብ፣ ጳጳሳትን መሳደብ፣ መነኮሳትን መሳደብ፣ የስድብ መንፈስ ዝርት ብሎበታል። አሁን ክርስቶስ በፍርድ ቀን ሲመጣ ብራብ አብልተኸኛል፣ ብጠማ አጠጥተኸኛል፣ እንግዳ ሆኜ ብመጣ ተቀብለኸኛል፣ ብራቆት አልብሰኸኛል፣ ብታመም ጠይቀኸኛል፣ ብታሰር አስፈትተኛል ነው እንጂ ተሳድበህልኛል ብሎ ይፈርድ የለም። እዚህ ውስጥ የለም። ይኸው ይገርማችኋል። ተሳድበህልኛል ብሎ ባይሸልም መፍትሄ ባናመጣ ቢያንስ ዝም ብንል ምን አለ? ለሀገሪቱ ምንም ላንፈይድ፣ ለቤተ ክርስቲያን ምንም ላንሰራ፣ ደግሞ ተሳድበን ኩነኔ እንጨምር እንዴ? ምን ነው ዝም ብንል? ምን ነው ቢያንስ እንደው እግዚአብሔር እንኳን በአቅማችን አይቶ እንዲምረን እንኳን ዝም ብንል እኮ እንዴት ያለ ሀብት መሰላችሁ። ዝም ስንል እግዚአብሔር ይናገራል። እውነት መናገር ያቃተው ሰው ዝም ይበል፣ እግዚአብሔር ይናገርበት። እግዚአብሔር እኮ በታምራትም ይናገራል። ፍጥረታትን ገለባብጦ ይናገራል። እግዚአብሔር ይዝለፍ፣ እግዚአብሔር ይገስጽ። እውነት ካላችሁ ተናገሩ። እውነት ደግሞ በፍቅር ካልተነገረ ውሸት ነው። ስለዚህ ቅዱስ ጳውሎስ ምን አለ? እውነትን በፍቅር እየያዝን ወደ ክርስቶስ እንደግ። እውነትን በፍቅር እየያዝን ወደ ክርስቶስ እንደግ። እውነትን በፍቅር ካልተናገርከው ውሸት ይሆናል ማለት ነው። ክርስቶስ እውነትን በፍቅር ነው ይዞ የመጣ እንጂ እውነትን በጠብ ይዞ አልመጣም። እውነት በጠብ አይጸናምም፣ አይገለጥም። እሱን ነው ማወቅ የሚገባው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ስለዚህ ለውስጣችን እንድንታመን እግዚአብሔር ይርዳን። ስሜታውያን በስሜት ፉክር ግጠም መብሎ አሁን እዚህ ዘምረን ዘምረን ኦርቶዶክስ አትጠፋም፣ ኦርቶዶክስ አትጠፋም፣ ኦርቶዶክስ አትመነምንም። በፉከራ የሚሆን ነገር የለም። በአፍ በመለፍለፍ የሚሆን ነገር የለም። ዝም ብሎ ስራ መስራት ነው። እንደ መድኃኔዓለም ዝም ብሎ ተከሶ ሰንበትን ሽረሃል ዝም፣ ኃጢአተኛ ነህ ዝም፣ ሕግ ጥሰሃል ዝም፣ ኋላ መጨረሻ ላይ ተናገረ። ወናሁ ተፈጸመ ኩሉ፣ እነሆ የአዳም መከራው አበቃ፣ ትንቢተ ነቢያት ተፈጸመ፣ ረሃብ አበቃ፣ እኔ ተፈተትኩላችሁ፣ ጥም አበቃ፣ እኔ ተቀዳሁላችሁ ብሎ ተፈጸመ ብቻ ብሎ ተናገረ። ስራውን ሰርቶ ሲጨርስ ነው የተናገረ። እስኪ ሰርተን እንናገር። ሳንሰራ እንናገርና ሰይጣን ቀድሞ ስራውን ያበላሸዋል። እሱን ነው የምነግራችሁና ጆሮአችሁን ሁሉ አትመኑት፣ ልብን ነው ማመን። ዓይናችሁን ሁሉ አትመኑት፣ ያያችሁትን ሁሉ አትከተሉ። የዓይንና የጆሮ ቀለብ መሆን የለባችሁ። ታምር ተከታይም አትሁኑ፣ ኮብላይ አትሁኑ። ከሰው ይልቅ ለቤተ ክርስቲያን ቅድሚያ ስጡ። ደጋፊም አትሁኑ፣ የሆነ ሰው ተከታይም አትሁኑ፣ የቤተ ክርስቲያን ሁኑ። የቄስም አትሁኑ፣ የአባም አትሁኑ፣ የሊቀ ጳጳስም አትሁኑ፣ የማንም አትሁኑ። የቤተ ክርስቲያን ግን ሁኑ። ቤተ ክርስቲያን ለምትላችሁ ኑሩ። ማንም ወጥቶ ይሂድ፣ ከቤተ ክርስቲያን ግን አትውጡ። ጉባኤያዊት ቤተ ክርስቲያን ና ያለችን፣ ሲኖዶሳዊ ናት፣ ሐዋርያዊት ናት፣ የመሰብሰብ ቤተ ክርስቲያን ናት፣ የግለሰብ አይደለችም። ስለዚህ የእግዚአብሔር ቤተሰቦች አፋዊ ስሜታዊ ክርስትና ይቅርብን። ለምን ትቆርባላችሁ? ደስ ይለኛል። ለምን እገሊትን አገባሃት? እንዲሁ ደስ ብላኝ ይላል። ደስ ብሎት ያገባ ደስ ሲለው ይፈታል። ደስ ሲለው የቆረበ ደስ ሲለው ይተዋል። ለምንድን ነው መነኩሴ የምትሆነው? እንዲሁ ምንኩስና ደስ ይለኛል። ኧረ እንዲህ ብሎ ቀልድ የለም ጎበዝ። በጣም ብዙ መከራ ነው ያለው። ዝም ብሎ መመንኮስ፣ ሰው ብድግ ብሎ ሄዶ መመንኮስ። አሁን ዝም ብሎ ዛሬ እኮ መነኮሳት የሚሰደቡ እኮ መነኩሴ የሌለው ነው መስሏችሁ ነው። ኧረ አምላክን ንጹህ ንጹህ መነኮሳት አሉ። በጣም እንደ ፀሐይ የሚያበሩ፣ ቅጠል ሸምጥጠው የሚያድሩ፣ ከእግራቸው እንኳን እንጨት ሲፈልጡ ብረት ገብቶባቸው እግዚአብሔር ለተግሳጽ ያስገባው ነው አላስወጣም ሐኪም ቤት አልሄድም ብለው መከራ ተሸክመው እየተጋደሉ ሰይጣን በይፋ የሚከራከራቸው 150 ዳዊትን በአንደበታቸው እንደ ወንዝ እያፈሰሱ የሚዘምሩ 24 ሰዓት ጸልየው ሲደክማቸው እንኳን ደክሞኝ እንዳልወድቅ ብለው ወገባቸውን ከግንድ ጋር አስረው የሚያድሩ እኮ አሉ። እናንተ የምታዩ የስጋውን ዓይን፣ በእርግጥ በዚህ ዓይናችሁ የበቁትን ልታዩ ትፈልጋላችሁ? እንዴት ልናይ እንችላለን? እሱን ነው። ስለዚህ የተጨነቅንም ጭንቀታምም የሆንነው የተቸገርነውም ቅርብ የምናይ ስለሆነ ነው። ቅርብ ማየት ነው፣ አሻግሮ ማየት አልቻልንም። ስለዚህ ቅዱስ ቂርቆስ የእናቴን ዓይን ክፈተው አለ። ሲከፈት በሰማይ መላእክት በላይ በሰማይ መላእክት አክሊል፣ የብርሃን አክሊል ይዘው ሊያደርጉላቸው ሲሻሙ ሲረቡ አየች። አዎ እገባለሁ ከልጅ ጋር ወደ እሳቱ አለች። ስለዚህ አክሊሉን ስታይ ምን ገባች? ወደ እሳቱ ገባች። እሳቱ ስትገባ ቅዱስ ገብርኤል መጣ፣ ጸጥ አደረገው። ሁላችንም የክርስቲያን መመሪያ ክርስቲያኖች መከራን ሲሸሹ መከራው ይከተላቸዋል። መከራው ውስጥ ሲገቡ መከራው ይጠፋል። እሱ ነው አያችሁ መመሪያው። መከራን ተቀብሎ ማጥፋት ነው። ክርስቶስ ሞትን ሙቶ ነው ያጠፋው። ሞትን የምናጠፋው ሙተን ነው እንጂ ሞትን ሸሽተን አይደለም። ፍቅር አምላክን ለሰው እንዲሞት አደረገው። ፍቅር ክርስቲያኖችን ለክርስቶስ እንዲሞቱ ያደርጋቸዋል፣ ያጸናቸዋል። ፍቅር ይህን ሁሉ ያስደርጋል። የፍቅር ጉልበት ነው እሱ። ስለዚህ የእግዚአብሔር ሰዎች ከአፋዊ ክርስትና እግዚአብሔር ይሰውራችሁ፣ እግዚአብሔር ይሰውረን። ስሜታዊ ክርስቲያኖች ዝም ብሎ ግር ብሎ እልል የሚል፣ እነገሌ ለምን ተተቹ ግር በቃ ዝም ብሎ። ዋናው ጥያቄው እግዚአብሔር ይከፋዋል ወይስ ደስ አይልም? አባ እንጦንስ የተናገረውን አንድ ነገር ልንገራችሁ። ቅዱስ አባ እንጦንስ የመነኮሳት አባት፣ የምንኩስናችን ጀማሪ አባታችን ቅዱስ እንጦንስ ልጆችን ሰብስቦ በገዳም አንድ ምክር ይመክራቸው ነበር። ምን ይላቸው ነበር መሰላችሁ? ምንም ነገር ከክርስቶስ ፍቅር እንዳይበልጥባችሁ ተጠንቀቁ። ምንም ነገር ነው። ምንም ነገር ከክርስቶስ ፍቅር ከበለጠባችሁ እሱ ጣዖት ነው ይላል። ስለዚህ ቅድሚያ ሰውም ቢሆን አባትም ቢሆን ሰባኪም ቢሆን ዘማሪም ቢሆን ከክርስቶስ ፍቅር ከበለጠብን ጣዖት አድርገነዋል ማለት ነው። ቅድሚያ የክርስቶስ ስርዓት አይጣስም። ምን ችግር አለ? ይሄኛው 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 ክፉ ቢሆን ይሄኛው ይሄኛው ጥሩ ነው የሚባል ነገር የለም። ቅድሚያ ለክርስቶስ ይሰጣል። እሱን ደስ ይበለው ነው። እሱን ደስ የሚያሰኝ ከሆነ ምንም ይሁን እንከተለዋለን። እሱን የሚያስከፋ ከሆነ ተመልከቱ፣ ስለ ክርስቶስ ተመልከቱ፣ ስለ ክርስቶስ እንኳን ሰው መልአክም ቢሆን ልንጠላ እንችላለን። አያደርጉትም እንጂ ማለት ነው። በቤተ ክርስቲያን አያደርጉትም እንጂ የሚባል ትምህርት አለ። ሰምታችኋል? እንዲህ ያለ ቅዱስ ጳውሎስ፣ እመቦ ዘመሐረክሙ ካልአ እምዘመሐርናክሙ ንሕነ መልአክ ጥቀ እምሰማይ ውጉዘ ለይኩን። እኛ ካስተማርናችሁ ትምህርት ውጭ የሚያስተምር ሌላ ሰው ከመጣ የሰማይ መልአክ እንኳን ቢሆን የተረገመ ይሆናል። አንደኛ የወደቀው መልአክ ሰይጣን፣ ሁለተኛ አያደርጉትም እንጂ ሚካኤልና ገብርኤል ሩፋኤል እንኳን እና ኡራኤል ቢሆኑ ሐዋርያት ከሰበኩት ስብከት ውጭ ከመጽሐፍ ቅዱስ ውጭ የሆነ ሐሳብ የሚያመጣ ሰው ካለ እሱ የተረገመ ይሁን ነው የሚለው። የተረገመ ይሁን። ቅድሚያ የክርስቶስ ፍቅር፣ ምንም ነገር የክርስቶስን ፍቅር የሚተካ የለም። ኃይልን ሁሉ የሚሰጠን የእሱ ፍቅር ነው። ኃይሉን ያድለን መድኃኔዓለም። በስሜት አትጸልዩ፣ በስሜት አትዘምሩ፣ በስሜት አትጹሙ። ከውስጥ ነው መምጣት ያለበት። ከውስጥ አፍአዊን የልባችሁ ዓይን እንዲጠራ ለምኑት። እውነቴን ነው። ሀበነ እግዚኦ አዕይንተ አእምሮ ወትረ ተመልከቱ አይደል ያለ ለባሕቲትከ ይርአያ። አቤቱ አንተን ብቻ የሚያዩ የልብ ዓይኖችን ስጠን። አንተን ብቻ የሚያዩ ዓይኖችን ስጠን። አንተን ብቻ የሚሰሙ ጆሮዎችን ስጠን። አንድ ጊዜ አሉ፣ አልናገርም። ኢትዮጵያ ውስጥ ከነገሱት ነገስታት መካከል አንዱ ንጉሥ እዚህ በኋላ አሉ ፓትርያርኩን ጠርተው ነው። ከዚህ በኋላ ጳጳስ የምንሾመው የዚህን ክፍለ ሀገር ብቻ ነው አሉ ይባላል በዘረኝነት። አንዱ ጳጳስ ደግ ጳጳስ መጡና እናንተ እንዲመክራችኋል፣ እግዚአብሔር እሳ ምን አለ አሉ። እግዚአብሔር ምን አለ አልነግራችሁም ያለው ነው። ምክንያቱም ደግሞ ብፁዕ አቡነ ገሌ እኮ የሞቱ እንዲህ ብለው ነው እያላችሁ ደግሞ ወሬ እንዳታናፍሱ ብዬ ነው። አልናገርም። እሱ እግዚአብሔር እሳ ምን አለ ብሏል። ኋላ በንጉሱም በጳጳሱም አሳይቷል። እግዚአብሔር እሳ ምን አለ ነው ዋናው። ምንጊዜም ሰዎች ያሉት ካሉት ብላይ ሳይሆን እግዚአብሔር ግን ምን እውነት ግን እግዚአብሔር እንዲህ ብሏል። ሁላችሁ እግዚአብሔር ምን አለ በሉ። እሱ ነው ቅድሚያ የሚሰጠው እሱ ነው። እግዚአብሔር ምን ብሏል? እሱ በወንጌል ምን ብሏል? ምን አስቀምጧል? መመሪያችን ልባችን የክርስቶስ ሕግ ነው። እሱ ላይ ከቆማችሁ ምንም ነገር አይገፋችሁም፣ አትወድቁም። እንዳትወድቁማ እስመ በዲበ ኮኩሕ ተሳረረ፣ በእውነተኛው አለት በክርስቶስ ላይ ተመሰረተ። ነፍሑ ነፋሳት ወውሕዙ ወሓይዝ ዘንሙ ዝናማት ወገፍዕዎ ለውእቱ ቤት ወኢወድቀ እስመ በዲበ ኮኩሕ ተሳረረ። ነፋሳት ነፈሱ፣ ጎርፍም ጎረፈ፣ ዝናማት ዘነቡ፣ ቤቱንም ገፉት፣ ይህ ቤት አልወደቀም፣ በአለት ላይ ተመስርቷልና አለቱ መድኃኔዓለም ነው። ከሱ ላይ እንቁም። አለታችን እሱ ነው። አምባችን፣ መጠጊያችን፣ ምጽናተ ቅጽርነ የምንጠጋጋበት አምባችን እግዚአብሔር ኃይልየ ወጸወንየ ወእትዌከል ቦቱ ይላል ቅዱስ ዳዊት። ኃይሌና ጋሻዬ መመኪያዬ እግዚአብሔር ነው። እግዚአብሔር ብዋጋ ጋሻዬ ነው፣ ብሮጥ መሸሸጊያዬ ነው ብሎ ይነገራል። ሰው ሁልጊዜ ሊያስብ የሚገባው ወደ ውስጥ መመልከት፣ ወደ ላይ መመልከት፣ እንደ ግያዝ የሚታየውን ሰራዊት እያዩ መደንገጥ አይገባም። የኤልሳ ደቀ መዝሙር ግያዝ የሚባል ነበር አይደለም? ሶርያውያን ተሰብስበው ሲመጡ ምንድን ነበር ያለው? ኧረ መምህር መምህር ተመልከት ልንጠፋ ነዋል። ሞኝ ሕዝብ ማት ማውራት ያውቅበታል። አሁን እንዴ አሁን ሰሞኑን የበዛው ደግሞ ትጠረጋላችሁ የሚባል እንዲሁ እኮ ይገርም። ሰው የሚጠረግበት እንዲሁ የእግዚአብሔርን ፍጥረት እንደ ጉድፍ መቁጠር ነውር አይደለም ጎበዝ? ነውር እኮ ነው። ክርስቶስ እኮ ለዚህ ሕዝብ ሞቷል፣ ደሙን ከፍሏል እኮ። ይህንን ሕዝብ እንደዋዛ ማየት ቀልድ አይደለም። አንድ ሰው እኮ ታውቃላችሁ፣ አንድ ክርስቲያን እኮ በሰማይ እኮ አይገኝም። ሰማይና ምድርን ከፍለን እኮ አንድ ሰው አናገኝም። አንድ ሰው ያገኘነው የአምላክን ደም ከፍለን ነው። የእግዚአብሔር ደም ተከፍሎ ነው ሰው የተገኘው። እንደ ቀልድ አይታይም። ንስሐ ግን ካልገባን ግን እውነት እንጠፋለን። ሰው ማሰብ ያለበት ወደ ውስጡ ነው። ይሄኛው አይናችሁ በሚያየው ነገር አትደንግጡ። ይሄኛው አይናችሁ ኢዮብ ምን እንዳለ ታውቃላችሁ? ሀብት ጠፋ፣ ሀብትህ ረገፈ አለው ሰይጣን አብዘንተኛ መስሎ። የማየውን ቢነሳኝ የማላየውን ይሰጠኛል። የማያየው ቢጠፋ የሚታይ አይናችን ይውጣ፣ የብርሃን አይን ይሰጠናል። የሚታየው እጃችን ይቆረጥ፣ የብርሃን እጅ ይሰጠናል። የብርሃን የሚታየው እግራችን ይታሰር። ቅዱስ ጳውሎስ ምን አለ? ወንጌል አይታሰርም አለ። እግር ይታሰራል፣ በልብ ግን ወንጌል ይሰበካል። ስለዚህ እግሬን ስላሰራችሁት የክርስቶስ ወንጌል አይታሰርም፣ ታስሬ እሰብካለሁ አለ። መኮንኖችን ይሰብካቸዋል፣ ያሳምናቸዋል። መኮንኑ ሰራዊትን ይሰብካል። ፍጥሞ ደሴት ታስሮ ወንጌል ስለማይታሰር መንፈስ ቅዱስ ስለማይታሰር ፍጥሞ ደሴት ታስሮ ዮሐንስ እስከ ሰማያት ድረስ የሚበርበት ክንፍ ነበረው። እስከ ሰማያት በአንዲት ደሴት ውስጥ ተኮድኩዶ ታስሮ ከጨለማ ዋሻ ተዘግቶ ሰባቱን ሰማያት እየሰነጠቀ ዘባነ ኪሩብን እያለፈ እስከ አብ ቀኝ ድረስ እየበረረ ይጓዝ ነበረ። እንዲህ ያለ ዓይን እንዲህ ያለ እግር አለ።
እንዲህ ያለ እጅ አለ። አምላክን የሚዳስሱበት፣ አምላክን የሚያቅፉበት፣ ከክርስቶስ ጋር የሚዋሃዱበት ዓይን፣ እጅ፣ ጆሮ አለ። ቅዱስ ጳውሎስ እስከ ሶስተኛው ሰማይ ተነጠቅኩ አለ። ተነጥቀህሳ ብንለው ሰው የማይሰማውን ነገር ሰምቼ መጣሁ አለ። በዚህኛው ጆሮ የሚሰማ ማለት ነው። ቅዱስ ዳዊትም ወዘኢይትነበብ ኅቡአ ጥበበከ አይዳዕከኒ፣ ለሰው ሊነግሩት የማይቻል ምስጢር ነገርከኝ ይላል መዝሙር 50 ላይ። የማያምን ሰው ይችን ጥቅስ ማወቅ አይችልም። ለሰው የማይነገር ነገር ነገርከኝ መዝሙር 50 ላይ ቅዱስ ዳዊት ሲናገር፣ እነዚህን ነገሮች ያልበቃ ሰው ሊሰማቸው አይችልም ይላሉ አባቶቻችን። እንዲያውም ሊቃውንት ምን ይላሉ? እመቤታችን ለአባ ጊዮርጊስ ዘጋስጫ፣ አባ ጊዮርጊስ ዘጋስጫ ምንም እውቀት አልነበረውም እንደምታውቁት። እውቀት ካለማወቁ የተነሳ ፈጭታሁን ተብሎ በመናኩስ በገዳሙ ተፈርዶበት ሲፈጭ የሚውል ደንቆሮ ነህ ፊደል አታውቅም ተብሎ የተፈረደበት ሰው ነበር። እየፈጨ ግን በቀን 10,000 ስግደት ይሰግድ ነበር። እየፈጨ ያለቅስ ነበረ እና 40 መጻሕፍት በላይ እስኪደርስ ድረስ የምስጢር ጎርፍ የጎረፈለት ሰው ነው። እና ይሄ ምስጢር የተሰጠው እመቤታችን ቅዱስ ዳዊት ለሰው የማይነገር ነገር ነገርከኝ ያለችውን ያላትን ቃል ተርጉማ ስትነግረው ከዚያ በኋላ ምስጢር በልቡ ፈሰሰለት ይላል። ያችን ተርጉማለት ነው ይላል። ለእኛም ትተርጉምልን፣ ለእኛም ምስጢሩን በእናቱ አድርጎ ይግለጥልን። ምን ችግር አለ? እመቤታችን እንኳን ጥቅስ መተርጎም እንኳን የአምላክን ቃል መተርጎም ቃል አምላክን ወልዳልና የለ እንዴ? ይሄ ለእሷ ጭንቋ እኮ አይደለም፣ ከባዱ አይደለም። አምላክን እንኳን የቻለ ማህፀን አላት አይደለም? ይህ እኮ ለእሷ ጭንቅና ብርቅ አይደለም። ይህን ሁሉን ትችላለህ። አምላክን ስችል ሌላው አይቻላትም ልንላት ፈጽሞ አንችልም። እና ሰው ዓይኑን ከድንግል ማርያም ካልሰቀለ በቀር ዓይነ ልቡናው ሊበራለት ፈጽሞ አይቻለውምና ያንን ነው አያለው። እዚያ ደግሞ ራዕየ ዮሐንስ ምዕራፍ 3 ላይ የቤተ ክርስቲያኑ አስተዳዳሪ ምን እንዳለው ታውቃላችሁ? እንዲህ ነበር ያለው። ከሰባቱ የአብያተ ክርስቲያናት አስተዳዳሪዎች አንዱን አያለው ታያለህ ትላለህ፣ እውር ነህ፣ ለብሻለሁ ትላለህ፣ ራቁትክን ነህ ነበር ያለው። አውቃለሁ ትላለህ፣ አታውቅም ነበር ያለው። በእውነቱ ሀብታም ነኝ ትላለህ፣ ድሃ ነህ። ስለዚህ ዓይንህ እንዲበራ የኔን ኩል ተኳል ይላል ራዕየ ዮሐንስ ምዕራፍ 3 ላይ። የኔን ኩል ተኳል፣ ዓይንህ እንዲበራልህ፣ ራቁትህ እንዲረወገድልህ የኔን ልብስ ልበስ፣ የኔን ወርቅ ያዝ። ወርቅ ያለው ስጋውና ደሙን፣ ልብስ ያለው ጥምቀትን ነው። ኩል ያላት ወንጌልን ነው። እሷን ተኳልና ዓይንህን ላብራልህ፣ የልብ ዓይን ይብራልህና ያን ጊዜ ስሉስ ቅዱስን ተመልከት፣ ሰራዊቱን እግዚአብሔር የሰራዊት ጌታ እግዚአብሔርን ተመልከት። ከዚያ በኋላ እሱን ስትመለከተው ኃያላን መላእክት እንደ ቅጠል ረግፈው እንደ ሻሽ ተነጥፈው እንደ ቅጠል ተረብርበው በዝተው ከከዋክብት ይልቅ በዝተው ስታይ የምድር ወታደር አያስደነግጥህም። ያን ጊዜ እንዲህ ብለህ ትዘምራለህ። ወምስካይነ ውእቱ አምላኩ ለያዕቆብ ወበእንተዝ ኢንፈርህ ለእመ አድለቅለቀት ምድር ወለእመኒ ፈለሱ አድባር ውስተ ልበ ባሕር። የያዕቆብ አምላክ ረዳታችን ነው። ስለዚህ ምድር እንኳን ብትንቀጠቀጥ አንፈራም፣ ተራሮች እንኳን እየዘለሉ ወደ ባሕር ቢገቡ አንደነግጥም ማለት ይቻላል። ይህም ማለት የሚቻለው ሃይማኖት ላለው ሰው ነው። ያ የሚኖረው ደግሞ የልብ ዓይን ሲኖረን ነው። የልብ ዓይን ይስጠን መድኃኔዓለም። በምናየው ነገር ደንግጠን እንዳንጠፋ እንዳንክደው። የሚታየው እሳት ይጠፋል፣ የማይታይ ሕይወት አለ፣ የማይታይ አክሊል አለ። ሐሳባቸው ምድራዊ ነው ያለው ለዚህ ነው። አሁን በቦታ በጎጥ የምንከፋፈለውስ የውስጥ ዓይን ስለሌለ እኮ ነው። በሚቆረስ መሬት በዚች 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 የምንከራከረው የምንገዳደለው ደግሞ ክርስቲያኖች ይህን ሲያደርጉት ማፈሪያነት ነው። ክርስቲያኖች አድርገነው ስንገኝ ደግሞ ማፈሪያነት ነው። የሰማይ ዓይን የሰማይ ቤት የምናይበት ዓይን አጣን እኮ። ቅዱስ ጳውሎስ ምን አለ? ወለነሰ ዘውስተ ሰማያት ሀገርን። ይህ እኮ መቆያችን ነበረ። የሰማይ ዓይን ስላጣን ግን መቆያችን እንደ ዘላለማዊ መፋጃና መጋደያ ያደረግነው፣ መጽደቂያ ሆና የተሰጠችን ምድር መረገም ያደረግናት፣ መርገም ሰራንባት፣ ደም አፈሰስንባት። ይሄ ሁሉ ዓይን ብናጣ አይደለ? ይሄ ሁሉ ጆሮ ብናጣ አይደለ? የሰማይ ቤት የሚያይ ዓይን አተን አይደል? መላእክትን የሚሰማ ጆሮ አተን አይደል? ወደ ሰማይ የሚገሰግስ እግር አተን ሽባ ሁነን አይደል? የልብ መዓዛ አተን አይደል? የልብ እጅ አተን አይደል? ክርስቶስን አይ ይዞ ደስ የሚለው እሱን እጅ አተነው ነው። ያን እጅ እግዚአብሔር ይቀጥልልን። እነዚህ ናቸው ዘይቶች የተባሉት እነዚህ ናቸው። ዘይት የጎደላቸው ማለት እነዚህ የውስጥ ዓይን የሌላቸው፣ የውስጥ ጆሮ የሌላቸው፣ የውስጥ አፍንጫ የሌላቸው፣ የውስጥ እጅ የሌላቸው፣ የውስጥ እግር የሌላቸው። እስቲ የውስጥ እግር በሉ። ምን አላችሁኝ? ለምሳሌ ስንጠመቅ በምንድን ነው የምንጠመቀው? በሉ ተናገሩ። በውሃና ይኸውልህ፣ አያችሁት? ይሄኛው ዓይን ከውሃና ከመንፈስ ቅዱስ በሉ እስቲ ምእመናን። ይሄኛው አይናችን ምኑን ያያል? ውሃውን በሉ። ያኛው አይናችን ምኑን ያያል? መንፈስ ቅዱስን ያያል። እሱ ነው ማለት ነው። ያኛው አይን የሚባለው እሱ ነው። ያኛው አይን የሚባለው ይሄኛው አይን ክርስትና የውስጥ አይን ስላለ ነው። ይሄ እንጨት ስታዩት፣ ይሄ መስቀል ስታዩት ምንድን ነው? እንጨት በሉ በሉ እንጂ ተናገሩ። ምንድን ነው እንጨት? ይሄ ምንድን ነው? መስቀል። መስቀሉ ምንድን ነው? ይሄኛው አይናችን ምን አድርጎ ያየዋል? እንጨት በሉ። የውስጥ አይናችን የክርስቶስ መንበር አድርጎ ያየዋል። ተመልከቱ፣ አይደለም ምን ያለው? ተመልከቱ። ዝንቱ መስቀል መንበረ ነበልባል ዘኪሩቤል ቢጽ አምሳለ ስምኪ ማርያም ርቡዐ ኆኃት ወገጽ። ይህ መስቀል የኪሩቤል ባልንጀራ የሆነ ነበልባላዊ የእሳት መንበር ነው። ዓርብ ክርስቶስ ነግሶ የዋለበት እንጂ ተዋርዶ የዋለበት አይደለም። ንግስናውንም በምን ገለጠ ካላችሁ ሰማይና ምድርን አንቀጥቅጦ በመግዛት ነዋ። ፀሐይን በማጨለም ነዋ። ጨረቃን ደም በማልበስ፣ ከዋክብትን በማርገፍ፣ መስቀልን መንበር አድርጎ ሰማይን ገዛ። መስቀልን መንበር አድርጎ ምድርን ገዛ። መስቀልን መንበር አድርጎ ሰይጣንን ገዛ። መስቀልን መንበር አድርጎ ሞትን ገዛ። ስናየው እንጨት ነው፣ በልብ ዓይን ግን የክርስቶስ መንበር ነው። እሱን ነው ማየት የሚገባ። ክርስቶስንም እኮ ሰው ማመን ያቃተው እኮ እሱ ነው። በዚህ ምክንያት ነው ሲታይ ክርስቶስ ይርበዋል። በዚህኛው ዓይናችን ክርስቶስ ድሃ ነው። በዚያኛው ዓይናችን ስናየው ግን ጸጋን የፈጠረ መለኮት ነው። በዚህኛው ዓይናችን ክርስቶስ ይቆስላል፣ በዚያኛው ዓይናችን ግን ቁስለኞችን ይፈውሳል። በዚህ ዓይን ስናየው ርቦት ከበለስ ቅጠል ፍሬ ፈልጎ ይሄዳል። በውስጥ ዓይናችን ስናየው እኔ የሕይወት እንጀራ ነኝ እያለ ይታየናል። በዚህኛው ዓይናችን ስናየው ከውሃ ቀጂቱ እባክሽ ውሃ ስጪኝ ብሎ ደክሞ ወደኪሞ እግዚእ ኢየሱስ ነበረ። ጌታችን ኢየሱስ ክርስቶስ ደክሞት ከውሃ ጉድጓድ አጠገብ ተቀመጠ። ደክሞት። እኔ ይገርመኛል እኮ ሰማይና ምድር አለመደንገጣቸው። ደንገጹ ብርሃናት ሶበ ነጸሩ ትሕትናሁ። ብርሃናት ከዋክብትና ጨረቃ የእሱን ትሕትና ባዩ ጊዜ ደነገጡ ይላል ያዕቆብ ዘስሩግ። ደነገጡ። አንከሩ ሐራ ልዑላን መላእክቲሁ ሶበ ርእይዎ እንዘ ይትለአክ ለአርዳኢሁ። ኃያላን መላእክት ጨርቅ ታጥቆ እንደ ባሪያ ለተማሪዎቹ ሲያገለግል ሲያዩት አደነቁ ይላል። እንደምን ያለ ትሕትና ነው አሉ። የሊቀ ካህናቱ ባሪያ በጥፊ ሲመታው ሰማይና ምድር ልፍረስ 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 አሉ። ደነገጡ። ስናየው እንደዚያ ነው። ተኮንኖ የተፈረደበት ኩኑን ነው። ኩኑን ማለት የተፈረደበት ነው። ተፈርዶበት የዋለ ነው። በውስጥ ዓይናችን ግን ምንድን ነው ይመስላችኋል? በውስጥ ዓይናችን እሱ የተፈረደብንን መርገም የሚያነሳ ነው። ስናየው በግ ነው። በዚያኛው ዓይናችን ስናየው ደግሞ እረኛ ነው። በግ ነኝ ይለናል፣ ይታረዳል፣ ይፈተታል። እረኛ ነኝ ይለናል፣ ሰይጣንን ይቀጠቅጥልናል፣ ከቀበሮ ያድነናል። እረኛችንም በጋችንም ነው እሱ። አጥርተን ማየት ይገባናል። ይሄኛው ዓይንና ይሄኛው ጆሮ መስተካከል አለበት። እኛ የምንሰማው ነገር ሁሉ ተመልከቱ። የእግዚአብሔር የቤተ ክርስቲያን ትክክል ለመሆን የግድ እኛ የምንሰማው ነገር መኖር የለበትም። ያልሰማነው ብዙ አለ፣ ያላየነው ብዙ አለ፣ ያልደረስንበት ብዙ ነው፣ ያልዳሰስነው ብዙ ነው። በሚታይ፣ በሚዳሰስ፣ በሚሰማ፣ ተሩጦ በሚደረስበት፣ በሚሸተት፣ በዚህ ሁሉ ሃይማኖት አይለካም። ከፍ ብለን እንድናስብ መድኃኔዓለም ከፍታውን ያድለን። ዘይቶቹ እነዚህ ናቸው። የውስጥ ዓይን እነዚህ ዘይት ይባላሉ። ከቃሉ ጋር ናቸው። እግዚአብሔር ከሁላችን ጋር ይሁን። ሌላው ሰነፎችና ልባሞች ዘይት የተባሉ፣ ጠባቦች የተባሉት ወይም ልባሞች የተባሉ ሃይማኖት አንድ በሉ፣ አንድ በሉ እንጂ። ሃይማኖት፣ ሃይማኖት፣ ሃይማኖት ስንት ሆነ? አንድ። ንጽሐ ሥጋ፣ ፍቅር፣ ምሕረት። እሺ፣ አምስተኛውን ደግሞ ጨምራችኋለሁ። እነዚህ ናቸው። እነዚህ ምኖች ናቸው? መብራት ናቸው። ሃይማኖት አለ፣ ሃይማኖት አለ። ከዚያ ምን አለ? ንጽሐ ሥጋ አለ። ከዚያ ምሕረት አለ። ከዚያ በኋላ ደግሞ ምንድን ነው ያልኳቸው? አንደኛው አቤት ፍቅር አለ። እነዚህ ምኖች ናቸው ከተባለ እነዚህ መብራቶች ናቸው። ዘይቱ ምንድን ነው ነው? የሃይማኖት መብራቱ ወይም የሃይማኖት ዘይቱ ምንድን ነው? የሃይማኖት ዘይቱ ምግባር ነው። እስኪ ምግባር በሉ። እሺ፣ ዘይቱ ሲለየው መብራቱ ምን ይላል? አቤት ይጠፋል። ሲጠፋ ለእኛ ምን ይሆናል?
በሉ ጨለማ በሉ እንጂ ጨለማ ይሆናል። አሁን በአብ በወልድ በመንፈስ ቅዱስም ታምናላችሁ አታምኑ? በኢየሱስ ክርስቶስ የባሕርይ አምላክነት ታምናላችሁ አታምኑ? የምናምነው እግዚአብሔር በእኛ ላይ በታምራት በጽድቅ በቅድስና እያበራ እንዳይገለጥ የሚያደርገው ምንድን ነው ካላችሁ ዘይት ጎሎን። እስኪ ዘይት ጎሎን በሉ። ዘይት ጎሎን። ዘይቱ ምንድን ነው? ሃይማኖት ይረድኦ ለምግባር፣ ምግባር ይረድኦ ለሃይማኖት። ዘይት መብራቱን ያበራዋል፣ መብራት በዘይት ይበራል። ዘይት መብራቱን ያበራዋል፣ መብራት በዘይት ይበራል። ሃይማኖት ምግባርን ያከብራል፣ ምግባር ሃይማኖትን ይገልጣል ማለት ነው። ምግባር ሃይማኖትን ይገልጣል፣ ምግባርን ሃይማኖት ያከብረዋል። ትጾማለህ፣ የጾምህን ዋጋ ተመልከቱ፣ ሃይማኖት ይሰጥሃል። ትጸልያለህ፣ የጸሎትህን ዋጋ ሃይማኖት ይሰጥሃል። ሃይማኖት አለ፣ ካልጾምክ አይበራም ማለት ነው። መብራቱ ጠፋ ማለት ነው። ሃይማኖት አለን። አሁን ተመልከቱ እንግዲህ የነነዌ ሰዎች አልተርከውም፣ ታውቁታላችሁ አይደለም? 3 ቀን በእግዚአብሔር አመኑ። በ3 ቀን ትገለበጣለች ነነዌ ብሏል እግዚአብሔር። ማመን ነው ይሄ። ይሄ መብራት ነበረበት፣ ትገለበጣል። እንዳትገለበጥ ምን እናድርግ ተባለ? መራብ። 3 ቀን ጾሙ። ሃይማኖታቸውን ጾማቸው አበራው ማለት ነው። ዘይት ነው። ስለዚህ ሃይማኖትን የምትገልጠው በምንድን ነው? በስነ ምግባር ነው። ስለዚህ ያለ ስራ አምኜ ድናለሁ ማለት ዘይት የሌለው መብራት ማለት ነው። አሁን በእግዚአብሔር ያምናል ሰው፣ እግዚአብሔርን ግን ስጋው ደግሞ አይቀበልም፣ አይጸልይም፣ አይጾምም፣ ሌሊት መነሳት አይወድም፣ ማስቀደስ አይወድም፣ ኪዳን ማስደረስ አይወድም፣ መመጾት አይወድም፣ መታረቅ አይወድም። ግን ዝም ብሎ ያምናል። ስለዚህ ዘይት የለው። ዘይት ስለሌለው መብራት የለም። እስኪ ዘይት ስለሌለ በሉ ምን የለም? ስራ ስለሌለን እግዚአብሔር ቸርነቱን እንዳይገልጥ ከለከል ነው ማለት ነው። ስራ ጠፋ። ከማን ላይ ይገለጥ? ከኔ አይገለጥ ኃጢአት፣ ከእናንተ አይገለጥ ኃጢአት። እንዳይገለጥ ያደረግ ነው። እግዚአብሔር ታምራቱን ለአሕዛብ ገልጦ አሕዛብን እንዳያስታግሳቸው እንዳይመልሳቸው ያደረገው ምንድን ነው ካላችሁኝ ኃጢአት ነው። መዝፈን። እግዚአብሔር የመላእክት አምላክ ነው በሉ እስቲ። መላእክት ይዘፍናሉ፣ ይዘምራሉ። አቤት መላእክት እግዚአብሔር በመላእክት ይመሰገናል የሚለው የምታምኑ እስቲ እጃችሁ ነው። እግዚአብሔር በመላእክት ይመሰገናል የሚለውን የምታምኑ በጣም ጥሩ፣ በጣም ጥሩ። ይህን ትታችሁ ስትዘፍኑ ዘይት ጠፋ ማለት ነው። ይሄ የመላእክት አምላክ አንዱ መልአክ እኮ አንዱ መልአክ ብቻ ቢገለጥ እኮ ኢትዮጵያን ዳሯን እሳት መሃሏን ገነት አድርጎ ይጠብቃታል። ግን ዘይት ጠፋ፣ ስራ ጠፋ ነው። ባለትዳሮች ውስጥ ስራ የለም፣ አትከባበሩ። ወጣቶችም ውስጥ ስራ የለም፣ በዝሙት መውደቅ ነው። በየስፍራው መውደቅ ሆነ። ነጋዴውም ሌባ ሆነ፣ በስፍር የሚሰርቅ፣ ዳኛውም አጭበርባሪ ሆነ። ዘይት ስለጠፋ እንደ ቆምንለት ሃይማኖት የሚገባ ስራ ስለጠፋብን መብራት እንዳይገለጥ እየከለከል ነው። ስለዚህ እንዲበራ፣ ስለዚህ እነዚያ ሰነፎች የተባለው መብራት ይዘው ዘይት የሌላቸው ማለት ሃይማኖት ይዘው ስራ የሌላቸው ማለት ነው። ከእንዲህ ያለ ሕዝብ እግዚአብሔር ያውጣን፣ እንዲህ ያለን ከመሆን ይሰውረን። በስም ብቻ ተጠርተን ከመሞት ማለት ነው። እሱ ነው አንዱ። ሌላው ንጽሐ ስጋ ይዘው ንጽሐ ነፍስ የሌላቸው፣ ኧረ እኛስ ንጽሐ ስጋውም የለ። እነዚህ ደግሞ ንጽሐ ስጋ መብራት ይባላል፣ ንጽሐ ነፍስ ዘይት ይባላል። ንጽሐ ስጋ መብራት ይባላል ማለት ምን ማለት መስላችሁ? ንጽሐ ስጋ በሉ። በቤተ ክርስቲያን ሰው በምድር ላይ እንዲደርስባቸው የተፈቀዱለት 10 የቅድስና ደረጃዎች አሉ። 10 የቅድስና ደረጃዎች። ከ10ሩ የቅድስና ደረጃዎች የመጀመሪያው ንጽሐ ስጋ ይባላል። ንጽሐ ስጋ ማለት ምን ማለት መሰላችሁ? ሰው በሚታየው አካሉ ምንም አይነት ኃጢአት ካለመስራት የሚያቆምበት ጊዜ ማለት ነው። ይገርማል። ገና ከመጀመሪያውም አልደረስንም። እንግዲህ ይወቁ። እንግዲህ ከጠጉሩ አንስቶ እስከ ጥፍሩ ድረስ ምንም ኃጢአት የማይሰራበት ደረጃ ምን ተብሎ ይጠራል? ንጽሐ ስጋ ይባላል። በእጁ አይሰርቅም፣ በአፉ አያማም፣ በጆሮው ክፉ አይሰማም፣ በእግሩም ወደ ክፉ አይሄድም፣ በእጁም ያልተፈቀደለትን አይነካም። ይሄ ምን ይባላል? ሁለንታ አካሉን ንጹሕ ያደረገ ሰው እንዲህ ያለ ሰው ምን ይባላል? ንጽሐ ስጋ ደርሷል ይባላል። ንጽሐ ደርሷል። ይህ ዘይት ሲጎለው አንዳንዶቻችሁ ለምሳሌ ምን ትላላችሁ መሰላችሁ? እንዲህ ልትሉ ትችላላችሁ። እኔ ማንንም ተሳድቤ አላውቅም። እኔ የማንንም ገንዘብ ሰርቄ አላውቅም። እኔ ወደ ማንም ክፋት እጅ አላውቅም። እኔ የማንንም ደም አላፈሰስኩም። እኔ በማንም ግፍ አልተማከርኩም ልትሉ ትችላላችሁ። እኔ ያልተፈቀደልኝ ነገር በፍጹም እኔ ሐሜትን መስማት አልወድም ልትሉ ትችላላችሁ። እኔ ሰርቄ ቀጥፌ አላውቅም ልትሉ ትችላላችሁ።
ግን ዘይት የላችሁ። ዘይት የላችሁ ማለት በልቡናችሁ ቂም ቆጥረ በአፍህ ሳትሳደብ በልብ ቂም ከያዝክ ዘይት የለህም ማለት ነው። ዘይት የለህም ማለት ነው። በእጅ ሰው ገለህ አታውቅም። በልብ ግን አሁን እንዲያው ገሌ ቢገለብጠው እግዚአብሔር ካልክ ዘይት ጎደለህ ማለት ነው። ንጽሐ ነፍስ ጎደለህ ማለት ነው። እስቲ በሞቴ አንድ ጥያቄ ልጠይቃችሁ። እንዲያው ገሌ ቢሞት ጥሩ ነበር ብላችሁ የምታውቁ እጃችሁን አውጡ። እኔ እንዳትዋሹም አምላክን ሰሞኑን ረድ የከረመውን ሰውንም ከዚህ ሁሉ ገሌ ቢሞት እናርፍ ነበር ያላችሁ አውጡ፣ በሉ አውጡ። እውስቱ ነው። አየህ ዘይት ጎድሏችኋል ማለት ነው። ስለዚህ ሁላችንም ነፍሰ ገዳይ ሆን ማለት ነው እኩል። ስለዚህ እንዲያው ገሌ ጨካኝነቱ ነፍሰ ጡሮችን ሲገላችሁ ትላል። እናንተ ስንት ሰው ገላችኋል? እስከ ዛሬ 10 ሰው አልገደላችሁ? ኧረ 100 እልፍ እኔ ጭምር እኮ ነኝ። አሁን ገሌን ግልብጥ ቢያደርገው ስለ ዘይት ጎደለ፣ የውስጡ ጠፋ። መብራቱ አለ፣ ለጊዜው አልገደልንም፣ ለጊዜው ሰይፍ አላነሳንም፣ አልሳካልን ብሎ ነው እንጂ እኮ ብናገኘው አንለቀውም እኮ። እውነቴን እኮ ነው የምነግራችሁ። ስለዚህ እሱ ነው ተመልከቱ፣ ይህ የውስጥ ዘይት ጎደለ የሚባለው በአፋችን ሌባ ገሌ አንልም፣ በውስጣችን ግን ምኑ ርካሽ ነው እንላለን። ዘይት ጎደለ ማለት ነው። ውስጥን ጨምሮ ማንጻት ነው። እሱ ነው ዘይት የሚባለው። እዳሪንም ውስጥንም አንድ ላይ አስተባብሮ ማንጻት ነው። ሁልጊዜ የምናገረው አንድ ታሪክ አለ ልንገራችሁ ዛሬ። ሰውየው የአትክልት ቦታ አለው። የአትክልት ቦታ አለው። የአትክልት ቦታውን ትርንጎ፣ ሎሚ፣ ብርቱካን፣ apple፣ ሙዝ ጨምሩ ጨምሩ፣ ፓፓዬ ጨምሩ፣ አናናስ እሺ ጨምሩ፣ ወይን ጨምሩ፣ እሺ ጨምሩ። ይሄንን ዘራና ጠባቂ ልሹም አለና አይ ቢበሉብኝ ይሳል። ስለዚህ እንዳይበሉብኝ እውርና ሽባ ልቅጠራል። እውሩ እንዳይበላው ወደ እሸቱ መሄድ አይችልም። ሽባውም እዶ እንዳይበላው እግሩ አይሄድም። ስለዚህ ምን ያደርጋል? እውሩ ምን ያደርጋል? ተመልከቱ። እውሩ ተንቀሳቅሶ አውሬ ያባርራል። ሽባው ደግሞ ተቀምጦ ወደ ቀኝ ወደ ቀኝ ወደ ግራ እያለ ወደ አውሬው ይመራዋል ማለት ነው። እንደዚያ እንዲያደርጉልኝ እነሱን ልቅጠር ብሎ አሰበ። ሰዎቹ በተንኮል ተማከሩና አንድ ብልሃት አሰቡ። እንማከርና እንብለዋል። ኋላ እውሩ እራለኩኝ እራለኩኝ አምሮቱ ገደለኝ አለ። ምኑ ሲባል የደረሰው እሸት ሸቶኝ፣ አንተ በሽታ ትላለህ እኔ እያየሁ ያለቅኩት አለ ሲለው፣ ከዚያ በኋላ ምን ተባለ መሰላችሁ? ምን ይደረግ ሲባል አይ በቃ ተማክረን እንብላው። እንዴት አድርገን? አይ ለመብላት እንዲህ እናድርግ። እውሩ እንዲህ አለ፣ አንተ እኔን ተሸከመኝ፣ ይቅርታ ሽባው ነው። ሽባው እውርን አንተ እኔን ተሸከመኝና ከትከሻ ላይ ሁኜ እኔ እመራሃለሁ ወደ እሸቱ አለው። ኋላ ሽባው ከእውሩ ላይ ወጣ። ይዞት እንዳይወድቅ አይዞ ወደ ግራ ወደ ቀኝ እሱ ላይ ድንጋይ አለ እያለ ወደ ትርንጎ ይወስደዋል። አውርደው ግጥም ጨርሰው በሉት አዝመራውን። ጥያቄ፣ ሰውየው ሲመጣ በማን ይፍረድ? በሉሽም ፍረዱ እንግዲህ። በእውሩ ነው በሽባው? በራሱ። እሺ ከሁለቱ ያጠፋ ማን ነው? ሽባው ነው እውሩ ነው? ሁለቱም ነው። ሁለቱም ነው። ይገርማል። ሽባው የተባለ ስጋችን ነው። እውር የተባለ ነፍሳችን ናት። የአትክልቱ ባለቤት እግዚአብሔር ነው። ሁለቱም ተጋግዘው ጠፉ ማለት ነው። አያችሁ፣ ሁለቱም ተጋግዘው ጠፉ። ስጋ ይሰራል፣ ክፋቱን ደግሞ አምሮቱንና መሻቱን ነፍስ ትጠቀመዋለች። ሰው በነፍሰው በሰው በስጋውም በነፍሱም በደለ፣ በአንዱም እንኳን እንዳያተርፍ ሆነ ማለት ነው። ስለዚህ ውስጣችሁን በውስጥ ባለመፍረድ፣ በውስጥ በመንጻት፣ በውስጥ ርኩሰትን ባለመፈጸም መንጻት ነው። ንጽሐ ስጋን ከንጽሐ ነፍስ ጋር ያልያዙ ዘይት የጎደላቸው ናቸው። ውስጣችንን እግዚአብሔር ያንጻልን ያንጻልን መድኃኔዓለም። ለእግዚአብሔር መስዋዕቱ ንጹሕ ልብ ነው። እሱን የምናገኘው ደግሞ በዚህ በኩል ነው። ሶስተኛ ከቃል ጋር ናችሁ፣ ከቃል ጋር ናችሁ። ሶስተኛዎቹ ደግሞ ምሕረት ማን ነው? ፍቅር አላቸው፣ ተስፋ የላቸውም። ፍቅር መብራት ነው። እስኪ መብራት በሉ። ፍቅር ምንድን ነው? እሺ ተስፋ ምንድን ነው? ዘይት በሉ እንጂ ዘይት። ተስፋ ምንድን ነው? እሺ ፍቅር የሌለው ተስፋ አይረባም። ተስፋ የሌለው ፍቅር አይረባም። ተስፋ የሌለው ፍቅር ማለት ምን ማለት መሰላችሁ? ተስፋ የሌለው ፍቅር እሺ፣ ተስፋ የሌለው ፍቅር። እሺ፣ የሆነን ሰው የሆነ ጊዜ ተንከባከባችሁት፣ ጠባዩ ክፉ ነው ቻላችሁት፣ ጠባዩ ክፉ ነው ቻላችሁት፣ ጠባዩ ክፉ ነው ቻላችሁት፣ 3 ዓመት ቻላችሁት፣ 5 ዓመት ቻላችሁት፣ 10 ዓመት ቻላችሁት። 10ኛው ዓመት ላይ ጥርሳችሁ ነክሳችሁ ተጣላችሁት። ምን ጎደላችሁ? ምን ጎደላችሁ? ተስፋ። ከዚህ በኋላ የሰውዬ አይመለስም። ተፋቅሮ በኩሉ ያስተአምን፣ ፍቅር በሁሉ ያስተማምናል አለ ቅዱስ ጳውሎስ። ፍቅር በሁሉ ያስተማምናል ማለት እገሌ እንግዲህ ወዲያ ተመልሶ አይረባም አይልም ነው። ፍቅር ያለው ሰው እንግዲህ እገሌ ተመልሶ ሊረባ አይልም፣ ተስፋ አይጎለውም ነው። በብዙ ሰዎች ተስፋ ቆርጠንባቸዋል። በብዙ ሰዎች እንዳይመለሱ ያደረግናቸው እኮ ስለዚህ ነው። ቶሎ ብለን የሌለባቸውንም ያለባቸውንም ጨምረን ጨምረን ገፍተን ከቤተ ክርስቲያን ያስወጣነው ብዙ ነው። ደግሞ ደግሞ እንዳለመታደል ሆኖ ለመመለስ አንጥርም፣ ለማጥፋት ብቻ ነው። ነውር ለቃሚ ብቻ ነው የሆንነው። ስለዚህ እንደዚያ በማድረጋችን ብዙ ሰዎችን አስወጥተን እንሰዳለን። ተስፋ ስለጎደለን እውነት እንግዲህ ተመልሶ ገሌ ሰው ሊሆን ብለን በማለታችን ተስፋ የጎደላቸው ግን ሰው እንወዳለን የሚሉ እነዚህ ምኖች ናቸው ይባል ዘይት የጠፋበት ትዳሩ ባለትዳሮች ተው የሚፋቱት። አሁን ዛሬ እኔም እንደ አቅሜ አንድ ሁለት ሶስት ባለትዳር መቼም ሳላስታርቅ አልቀርም እና ተው ባካችሁ ሲባል አይ እንግዲህ እሱ ወዲያ አባታችን የኔ አልችያታለሁ አትረባም፣ እኔም ወዲያ ቻይ ይላል። እዚያው ባለመ የሰው ምን ይላል? መውደዱን እኮ ባለቤቴ ጠልቻት አይደለም ግን እንግዲህ እንዲሁ እሱ አትረባኝም ይላል። ተስፋ ጎደለው፣ ዘይት ጠፋ ማለት ነው። ተስፋ ካላችሁ ሰይጣን ካልሆነ በቀር የማይስተካከል ሰው የለም። ተስፋ ቆርጠንበት ነው እንጂ ብዙ ሰው ማስተካከል እንችል ነበር። ቀድመን ተስፋ ስለምንቆርጥበት አይ እስቲ በል አይዞህ እስቲ በል ስለምንለው አነጋገራችን እንኳን በር የዘጋ ስለሆነ ሰዎች እንዳይመለሱ እናደርጋቸዋለን። አይዞ ብንለን ጉልበት ብንሰጠው ግን ሰው ይመለሳል። ፍቅር ጉልበት ይሰጣል። ለፍቅር ደግሞ ተስፋ ያስፈልጋል። አይዞ ይቻልሃል ማለት ለዚህ እኮ ነው ጌታ ይሄንን ተራራ ብትነቀል ብትሉት ይነቀላል ያለው። ተመልከቱ፣ ተራራ ያለው ምንድን ነው? አይቻልም ያልነው ነገር ነው። በሕይወታችን ውስጥ አይቻልም ያልነው ነገር ሁሉ ለእያንዳንዳችን አንዳንድ ተራራ አለን። ይሄን ነገር አልዘልቀውም የምንለው ክርስቶስን ግን እንወደዋለን እኮ አንጠላውም። ግን አልዘልቀውም ብለን ያቆምነው ብዙ ቅድስና አለ። አልዘልቀውም ብለን ታጥፈን የቆምንበት ግን ተመልከቱ፣ ክርስቶስን የምትወዱት ከሆነ በክርስቶስም ተስፋ ይሆናችሁ መኖር ሊኖራችሁ ይገባል። ፍቅርን እንዲያሸንፍ ፍቅር ጉልበት አለው። ፍቅር የሚያሸንፈው ተስፋ ሲኖር ነው። ተስፋ የሚያሸንፈው ፍቅር ስለሌለ ሲኖር ነው። ስለዚህ ተስፋ አልባ ፍቅር ያለባቸው ዘይት ያጡ ናቸው። ለሁላችንም ተስፋውን ያድለን። አሁን ተመልከቱ፣ ሁላችሁም እንዲህ ይገርማል። ጸሎት ያልጀመረ ሰው እኮ የለም። ሰንበት ተማሪውም ሰንበት ትምህርት ቤት ያልጀመረ ሰው የለም። እዚህ ብዙ ሰው ሰንበት ትምህርት ቤት ጀምሮ የጠፋ ነው። ብዙ ሰው ማለት ነው እንግዲህ በግምት ነው። ብዙ ሰው እንደዚያ ነው። ጸሎት ያልጀመረ ሰው የለም። ማስቀደስም የጀመረ ሰው ቆርቦ የተወም ብዙ ነው። ምንኩስና ጀምሮ የተወም ብዙ ነው። አልዘልቀውም በቃ ችግሩ እሱ ነው። ጌታዬንማ መውደዱንማ እኮ ወደዋለሁ፣ ግን አልዘልቀውም። ተስፋ መቁረጥ አረባም ማለት በኃጢአት ከወደቀ በኋላ ብዙ ሰው የማይመለስበት ምክንያት መጽደቅ ይፈልጋል። ክርስቶስን ይወደዋል። ስዕሉንም እንኳን ቀና ብሎ ለማየት ኃጢአቱ እያሰፈረው አንገቱን ደፍቶ የሚያለቅስ ብዙ ሰው አለ። ግን ኃጢአቱን እንዳይተው ደግሞ ተስፋ አለቀበት። ሰይጣን ብሎ ብሎ የሚያሳጣን ተስፋ ነው። ዓለምን የሚያሸንፈው ምን እንደሆነ ታውቃላችሁ? በዓለም ብቸኛው ጉልበት ተስፋ ነው። ሰው የሚጠፋም ተስፋ ሲያጣ ነው። ዓለም የሚሞተው መቼ ነው ስትሉ ተስፋው ሲሞት ነው። እንዲህ ይላል መጽሐፍ፣ ተስፋ ያቀልሎ ለምንዳቤ፣ መከራን የሚያቀለው ተስፋ ነው ይላል። ሲበሉ መከራን የሚያቀለው ምንድን ነው? ተስፋ ነው። ስለዚህ ከፍቅር ጋር ተስፋን እናድርግ። ባለቀ ነገር እግዚአብሔር ይሰራል። እስኪ በሉ ሁላችሁ ባለቀ ነገር እግዚአብሔር ምን ይላል? በሌለም ነገር ይሰራል። እስቲ በሌለም ይሰራል በሉ። ይህ ዓለም አልነበረም መጣ በሉ እስኪ ሁላችሁ። ስለዚህ እግዚአብሔር ከሌለ ነገር ከሌለ ያለን አምጥቷል። ከሌለ ያለን አምጥቷል። ካለም ያለን አምጥቷል። ከጥቂት ብዙ ይሰራል። በጥቂት ብዙ ያሸንፋል። በጥቂት ብዙ ይሰጣል። እግዚአብሔር የቁጥር አምላክ አይደለም። ስለዚህ ሁላችንም ተስፋችን ከፍ ማድረግ ይገባናል። አንሰን እንደምንከብር ከጭቃ የወደቀ ወርቅ ተወልውሎ ጠርቶ ለዘውድ እንደሚበቃ ሁሉ በእግር ይረገጥ የነበረው ከጭቃ በታች የነበረው ራስ ላይ እንደሚወጣ እግር የነበርነውም ራስ እንሆናለን ብለን እናስብ። እግዚአብሔርም ደግሞ ሁሉን ያስችለናል።
ዘይት ጎደለን ያልኳችሁ ተስፋ ጎደለን። አሁን ብዙ ሰው ምንድን ነው እርግጠኛ ነኝ ብዙዎቻችሁ ለቤተ ክርስቲያን ታስባላችሁ። አሁን እየደረሰባት ባለ ግፍ ሁላችሁም አዝናችኋል። አሁን ግን ሰው እያደረገው ያለ ምንድን ነው የሚያደርገው ግን ጠፍቶት ነው ቁጭ ያለ። ምን እናድርግ በቃ ቤተክርስቲያን ታረደችም ተቃጠለችም እገሌም ገፋት እገሌም ገፋት፣ ግን ምን እንደሚያደርግ ግን አያውቅም። ሁሉም ግን ይጨንቀዋል። ስለዚህ እስቲ እችላለሁ በሉ፣ እችላለሁ ብላችሁ ነግዱ። በገንዘብ ለሚገፏት ነግጄ ለቤተ ክርስቲያን እቆማለሁ በሉ። በእውቀት ለገፏት ተምሬ እቆማለሁ። በፍትህ ለገፏት ፍትህ ተምሬ ተሹሜ እጠቅማታለሁ ቤተክርስቲያን። ሰፋ አድርጋችሁ አስቡ። እዚህ በኋላም ቢሆን አላለቀም። አንድ ነገር የማስረዳችሁ ነገር የእግዚአብሔር ሰዎች፣ እግዚአብሔር እንዴት ያለ ቸር መሰላችሁ! ምን ልነግራችሁ አስቤ ነው። ከቸርነቱ ብዛት የተነሳ የሆነ ነገራችን እንዳይበላሽ ይፈልጋል። ካበላሸን ደግሞ የተበላሸውን አቅንቶ ደግሞ ሌላ ምዕራፍም ይከፍታል። ለምሳሌ ነቢዩ ዮናስን የሄደበት ዓላማ ሌላ ትርጉም ቢሆንም ወደ ነነዌ ሂድ ብለው አልሄድም አለ። አልሄድም ማለቱ ስህተት ነው፣ እግዚአብሔርን መቃወሙ ሌላ ምስጢር ቢኖረው። አልሄድም ወደ ነነዌ ማለት አንተ የአሕዛብ አምላክ አትሁን እባክህ እስራኤልንም አትተዋቸው ነው ምስጢሩ። ግን ለወርቁ ግን አልሄድም ማለት፣ አልሄድም ማለት ጥፋት ነው። እምቢ ብሎ ሸፍቶ ወደ ሌላ ሀገር ሄደ። እምቢ ብሎ መሄድ ነውር ነው፣ እግዚአብሔር እምቢ ማለት። እግዚአብሔር ግን እምቢ ብሎ ሲሄድ ዮናስ አሳ አንበሪ እንዲውጠው አደረገ አይደለም? ዋጠውና 3 ቀን 3 ሌሊት ቆየ። አያችሁ፣ በጥፋቱ በማጥፋቱ ምክንያት ለተግሳጽ አሳ እንዲውጠው አደረገና አሳውን ክርስቶስ የትንሣኤ ማስረጃ አደረገው ማለት ነው። ባጠፋንበት በኩል አድርጎም እግዚአብሔር መልካም ማሰራት ይችላል። ወይ አናበላሽ። ከተበላሸን በኋላም ደግሞ ተበላሽቶ ያለቀው ማንነታችንም ተነስቶ ሰው ይሆናል፣ ለክብር ይበቃል የሚል ጉልበት ሊኖረን ይገባል። ተስፋ የጎደላቸው የሚባለው እሱ ነው። ከቃሉ ጋር ናችሁ ይሆን? ከቃሉ ጋር ናችሁ። ዘይት የጠፋበት የሚባለው እሱ ነው። ተስፋ የጎደለው ነው። ለሁላችሁም የተስፋ ጉልበት ይስጣችሁ። እስኪ ከዛሬ ጀምሮ ረባለው በሉ፣ ሁላችሁ በሉ። ምን እላለሁ አላችሁ? አዎ ሁላችሁም እንድትረቡ እንድትጠቅሙ ያድርጋችሁ መድኃኒዓለም። የሚረባ ቤተክርስቲያን ሰው ሞልቷታል። የሚረባ የሚጠቅም ሰው ግን ጠፍቷል። ስለዚህ እማንረባ የሆንነው አንረባም ብለን ነው። ወጣቶች ይረዳኛል፣ እኔ እውነቴን ነው። ከዓለም መውጣት በጣም ከባድ ነው። መኑ ጠቢብ ወለባዊ ዘየአምር ግብር አይደል የተባለ? ወደዚች ዓለም መግባት ከሞላ የወተት ጠርሙስ እንደሚገባ እባብ ነው ይባላል። እባብ ከጠርሙስ ገባና አሉ ወተቱን ግጥም አድርጎ ጠጥቶ ኋላ ሰውነቱ እንዴት ብሎ ይወጣል? ሲገባ መልካም ነበር። ወተቱን ከጠጣ በኋላ ግን መውጣት አቃተው። ወደ ዓለም ሲገቡ ቀላል ነው፣ ሲወጡ ግን ከባድ ነው። ዓለሙ እንደከበዳችሁ ይገባኛል፣ እረዳለሁ፣ ሁላችንም እንደከበደን። ግን መውጣት ከሱስና ከልማድ ኃጢአት መውጣት ያልቻላችሁበት ምክንያት እኔ ተመልሼ ምን ልሆን ማለት ነው የሚለው ነው። መጽሐፍ እንኳን የማታነቡት እኮ ለዚያ ነው። አሁን እኔ አንብቤ ሰባኪ ልሆን ነው ወይስ ምን ላደርገው? እዲያ መቼም ጽደቁ ጽደቁ ነው፣ እሱም አይጠፋኝም፣ ቄሶቹ ይነግሩኛል እያለ እኮ ነው ሰው። እስቲ ትልቅ ስራ እሰራለሁ በሉ። እስቲ ሰፊ ልብ ይኖራችሁ፣ ከፍ አድርጋችሁ አስቡ። አምላኬ በእኔ ትልቅ ይሰራል የሚል ጉልበት ይኖራችሁ። እግዚአብሔር ሁሉን ቻይ ነው። በአገዳ ባህር ይከፍላል። በእንጨት ባህር አሻግሯል እግዚአብሔር። በጠጠር ብረት የለበሰውን አጥፍቷል እግዚአብሔር። እግዚአብሔር በጥቂት ነገር ብዙ ይሰራል። ውሃን ጠጅም አድርጓል። የድሆችን ልጅ መርጦም እናት አድርጓታል። እግዚአብሔር በትንሽ ነገር ብዙ የሚሰራ አምላክ ነው። በ12 ተማሪዎች ዓለምን አስተምሮ ለውጦታል። በጥቂት ነገር ይሰራል። አላለቅንም፣ አይዟችሁ። አሁን ጥቂት ያለቅን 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 ሰው ቁጥር ነው የሚቆጥረው። አላለቅንም። እኔ ግን አላለቅንም እምላችሁ እንድትፎክሩ አይደለም፣ ስራ እንድትሰሩ ነው። እንዳናልቅ እግዚአብሔር ይጠብቀን። እሱን ነው እየነገርኳቸው። ምረት ትዕግስት የሌለው ምረት። እስቲ ተመልከቱ። እስቲ ትዕግስት የሌለው ምረት በሉ። ትዕግስት የሌለው ምን? ምረት። ይሄ ደግሞ ምን መሰላችሁ? ደግሞ ምረት ዘይት ነው። ተመልከቱ። ይቅርታ፣ ትዕግስት ምረት፣ ትዕግስት ምረት መብራት ነው። ትዕግስት ዘይት ነው። ተመልከቱ። ምረቱ ትዕግስት ሳይኖረው ሲቀር ምን ይላል? ይጠፋል ማለት ነው። እስኪ አንድ ነገር ልንገራችሁ። እናታችሁ በደንብ አድርጋ አዝላ ተንከባክባ አጥብታ አምጣ ወልዳ ያሳደገቻችሁ እናታችሁ ቢርባት ትወዳላችሁ? አትወዱም? አቤት አትወዱም? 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 በጣም ጥሩ። ግን እናታችሁ ረስተው ጃጅተው ልጅ የከተማውን አዝል አዙረኝ ቢሉሳ፣ ኧረ እንደው መድኃኔዓለም በጊዜ ይጠቅልሽ አትሉም?
ምሕረቱ ምን አጣ? ምሕረቱ ምን አጣ? በጊዜውማ እንግዲህ እረኛ ባፍላው የአህያ መዥገር ይነቅላል አሉ። አህያ ተራጋጭ ነው አይደል? የእሷን መዥገር ሁሉ ኧረ ኧረ አህያይቱ መዥገር በላት ብሎ ይነቅላል። ባፍላው ነው፣ በወረተኝነቱ ወርግ ጊዜ ማለት ነው። ሲጃጃል ግን በሬውንም ዝም ብሎ ያስበላዋል ማለት ነው። በጊዜው ብዙ ሰው ተንከባክበናል እኮ። እንዲህ እግር ልጠብ፣ ላንተርስህ፣ እንደዚህ ላርግልህ፣ አባታችን ስጦር፣ እናታችን ስንጦር፣ እንትን ላርግ፣ ሻይ ላፍላ፣ ቡና ላፍታ፣ ምን ልበል፣ ምን ልቀይር፣ ጠጅ ላምጣ፣ ውሃ ላምጣ ብለናል። ጨርሰን እዚያ ወዲያ የዕለት እንጀራ ነስተን ቁጭ እንላለን። ትዕግስት አጣ ሰው ማለት ነው። አሁን አቤት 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 ሰው እኮ ይሄ ወጣቱ በጮኝነት ዘመኑ እኮ ሲተዛዘን እኮ በረደሽ ጃኬት ልስጥሽ ይባባላል። በእውነቱ ማለት ያው እንሰማዋለን እኮ እናውቃቸዋለን ማለት ነው። እንዲህ ላድርግልሽ በዚህ ኧረ አትድከሚ እኔ እመጣለሁ ይባባላል። ኋላ ለአንድኛው አይጣ ላይ ድረስ ሴቱም ያውቅበታል እኮ እንግዲህ ሴቱ ራሱ መርጌታ ሲያገቡ አቤት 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 የኔታ እግሮትን ልጠብዎት፣ ነጠላዎትን ልጠብልዎት፣ እንትን ላምጣልዎት፣ እንደዚህ ላድርግ ይላሉ። ቅልስልስልስልስ እያሉ አዎ እንግዲህ መጽሐፉን ያለ እኔ ያላልኩም አምላክ እንደዚያ እያሉ ይቅለሰለሳሉ። በሁለተኛው ቀን በሶስተኛው ቀን እየተጃጃሉ እየተጃጃሉ እዚያ በኋላ ቁጭ ቄሴ ማህሌት አድሮ ሲመጣ እሷ ሄዳ ጎረቤት ለማብሸቅ እኮ ነው። ማህሌት አድሮ ቅዳሴ አድሮ ሲመጣ እሷ ጎረቤት ቁጭ፣ እንጀራ የለም ሰርታ አትበላም። እንዲህ ያለ ሴት እግዚአብሔር ይጠብቃችሁ፣ እንዲህ ያለ ባልም ይጠብቃችሁ። እሱን ነው የምነግራችሁ ማለት ዘይቱ እያለቀ እያለቀ ትዕግስቱ እያለቀ እያለቀ ድሮ እኮ እንደው አሁን አይ እኔ እንደው አሁን በስልክ ተጣልታችሁ ስትመጡ ባልና ሚስቱ በጣም ነው የሚገርመኝ። ስልክ በቃ ስልክ ዘግታብኛለች እንሳ ልንፋታ ነው። አሁን እንደዚህ ይባላል። ድሮ እኮ ሲያጫት እኮ ስልክ ስራ ይዤ ነው ያላነሳው። ኧረ ችግር የለም ችግር የለም ችግር የለም እንደዚያ እኮ ነው የሚለው ፊት ማለት ነው። ቀድሞ የሚለው እንደዚያ ነው። ኋላ ዘይቱ እያለቀ እያለቀ መብራቱ እየጠፋ እየጠፋ ትዳሩ ራሱ ሲኦል መሆን ይጀምራል። እና ትዳራችሁ ሁልጊዜ አዲስ እንዲሆንላችሁ ትዕግስት ይኖራችሁ። ዘይቱን በደንብ ጨምሩበት። መታገስ፣ መስቀል መሸከም ልመዱ። እንስሳ አባት ወዲያውም እንደያዘ 200 ስገድ፣ እሺ አባቴ 300 እሰግዳለሁ እንዲህ እሺ። ከዚያ በኋላ እየጠፋ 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 ጌታ ምንድን ምን አሉ? የሚጨምረውን የጣፈጠውን ወይን ወደ መጨረሻ ያመጣው ለምንድን ነው? የእግዚአብሔር ፍቅር እያደረ ያምራል። ኢየሱስ ክርስቶስ ተብሎ የተነገረው በከራሚ ወይን ክርስቶስን አባቶቻችን በከረመ ወይን ነው። እንግዲህ በዓለም እንደምታውቁት ሀብታም የሚባለው የብዙ ዓመት ወይን ያለው ሰው 700 ዓመት የ600 ዓመት የሰባት ትውልድ ወይን አለኝ እያሉ የሀብታም ዘር ነኝ ይላሉ በዓለም ይባላል። እንግዲህ እንደዛ የሚሉ ናቸው። ወይን እየከረመ ሲሄድ ይጣፍጣል። ክርስቶስም እያደር ጣዕሙን ይጨምራል። ክርስቲያን ማለት እያደረ መልካም ነው እንጂ እያደረ ክፉ አይደለም። ክርስቲያን ማለት ከሚያውቀው ሰው ጋር መጀመሪያ በታወቀበት የፍቅር መጠን የሚኖር ሰው ነው። እሱ ነው ክርስትና ማለት። እያደሩ መቅለል፣ እያደሩ መጥፋት፣ እሱ ቅራሪነት ነው። ጠላ እያደረ ሲሄድ ምን እያደረገ ይሄዳል? እየጮረ እየጮረ እየሆመጠጠ ከ7 ቀን በኋላ ብትጠጡት ልብ ደንብቆ ይጥላል። እዚያ በኋላ አሁን የብዙ ሰው አኗኗሩ ደንብቆ የሚጥል ነው። እያደረ እያደረ ዘይት አልቋል። እግዚአብሔር ትዕግስት ያድለን። ትዕግስት ስታጡ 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 እንዲያው ከግንባራችሁ ላይ አንገታችሁ ላይ ያለው መስቀል ግንባራችሁ ላይ ያለ አቤቱ በምሕረትህ አስበኝ፣ ያ ሁሉ መከራ አንተ እኮ አንችልሃል። አሁን እኔ ብሰደብ ምን ቁም ነገር ነው ስትሉ ትዝ ወደ ቀራንዮ ለአንድ ደቂቃ እንኳን ብናስብ ያ የወጣው ሁከታችን ጸጥ ይልልናል። መልካም ሰው እንሆናለን። እኔ ወላዲተ አምላክን እኔ ሊቅ ሰው አያስቀናኝም፣ ወይም ሀብታም ሰው የሚያስቀናኝ በምድር ላይ ደግ ሰው ነው። ደግ ምእመን ሳይ ነው እኔ ልቤን የሚሰብረው በእውነቱ ማለት ነው። በምንም ሳይሆን ደግ ምእመን የሚበልጠኝ እኔ እየሰበኩ በምግባር የሚበልጠኝ ደግ ሰው ሳይ በጣም ልቤን ይሰብረዋል። እግዚአብሔር ደግ ያደርገን፣ ቅን ሕሊናም ይስጠን። ወርትሰ ትሬእዮ ገጾ፣ ቅን ሕሊና የእግዚአብሔርን ፊት ታያለች አለ ቅዱስ ዳዊት። ቅን ሕሊና ጠማማ ያልሆነ ነገር የማይሰነጥቅ እሱ ነው ዘይት ማለት። ከቃሉ ጋር ናችሁ፣ ከቃሉ ጋር ናችሁ። ስለዚህ ምሕረታችንም ትዕግስት እንዲኖረው አምላከ ቅዱሳን ይርዳን፣ አምላከ ቅዱሳን ይርዳን። በዚያ ላይ ደግሞ ምን ያላቸው ናት ምን የሌላቸው ናቸው ስትሉ ደግሞ ጠቅለን ደግሞ ሃይማኖት አላቸው፣ ጸሎት አላቸው፣ ጾም አላቸው፣ ሐፊረ ገጽ አላቸው። ይሄ ሁሉ እያላቸው ደግሞ ምን የጎደላቸው ናቸው ስትሉኝ እነዚህ ደግሞ ፍቅር የጎደላቸው ናቸው። እስኪ ፍቅር የጎደላቸው በሉ። አሁን ለዚህ ሁሉ ተጠቅሎ ደግሞ ዘይቱ አንድ ዘይት የተባለው ደግሞ ፍቅር ነው። ፍቅር ነው። ትጾማላችሁ፣ ግን ጠብ ካላችሁ ዘይት የላችሁ፣ የጠፋ መብራት ናችሁ። ከዚህ ውስጥ ሁላችሁም የምትሰሙኝ በሙሉ አንድ ጠበኛ ሰው እንኳን ካላችሁ ዘይት የጠፋባችሁ መብራቶች ናችሁ። ፍቅር የሌለው አገልግሎት አይረባም። የሕግ ፍጻሜ ፍቅር ነው። ፍቅር የሌለው ሰው እግዚአብሔርን እወደዋለሁ ቢል እሱ ውሸታም ነው። እስመ እግዚአብሔር ፍቅር ውእቱ፣ እግዚአብሔር ፍቅር ነውና፣ እግዚአብሔር ፍቅር ነውና እወቁ አለ ቅዱስ ጳውሎስ። እግዚአብሔር አይዘበትበትም። እግዚአብሔር አይዘበትበትም በሉ። እግዚአብሔር በእግዚአብሔር መዘበት ማለት ምን ማለት ነው? ሲራክ ደግሞ እንዲህ አለ፣ የምታየውን ሰው እየጠላ የማይታየውን እግዚአብሔር የታውቀው ትወደዋለህ። ሰው መውደድ፣ ሰውን ሁሉ ሲወድ ሰው ክርስቲያን ሆነ ይባላል። ሰውን እስቲ ሰውን ሁሉ በሉ። አቤት አቤት። እሺ ሰውን ሁሉ የሚለው ላይ አስምሩልኝ። ሁሉ ሰውን ሁሉ ሰውን ሁሉ ሰውን ሁሉ። ነፍሰ ገዳዮችን ትወዳቸዋላችሁ? አቤት። አሁን ዘንድሮ ብዙ ስትጠሉት የከረማችሁ ሰው የለም የለም ወይስ ንገሩኝ። ያ ሁሉ ነው መውደድ፣ ማዘን። አየጉድ ክቡር የሰው ልጅ እንዲወድቆ ማለት እንዲወድቁ ገሃነም እኮ ባይገባህ ነው ማለት ማዘን፣ ለተገፋ ሰው ማዘን። በጠላት ውድቀት ደስ አይበልህ ቀን የሚያመጣውን አታውቅምና ይላል መጽሐፍ። ቀን የሚያመጣውን አታውቅምና በጠላት ውድቀት ደስ አይበልህ፣ አንተም ነገ ወድቀህ እንዲያ ትሆናለህና። ሰው በወደቀ ሰው አይስቅም። ጸሎት አሁን እንጸልያለን። ሰው ያንጎደጉደዋል። ለከንቱ ውዳሴም ሆነ ለኩሸትም ቢሆን ሰው አሁን ባለ 78 ድሮ ባለ 53 የምትባል መዝገበ ጸሎት ነበረች። ደግሞ ዛሬ ባለ 78 ኧረ በልጧል፣ 80 ደረሰ፣ 106 መጥቷ መሰል። ያንን ሳሳ ባለ ነጠላ ያደርገዋል። ደግሞ ልብሱን ማሂደሩን ቀይ፣ ቢጫ፣ አረንጓዴ ያደርግና እንዲታይለት እኮ ነው። ቤተክርስቲያን ሲሄድ ያን ወገቡ ላይ አድርጎ ጎብደድ ጎብደድ፣ አንዱንም አይደግመውም እዶ አንዱንም ሳይደግሞ ይመጣል። መልካ አርሴማ አይቀረው፣ መልካ ሚካኤል አይቀረው፣ መልካ ጊዮርጊስ አይቀረው፣ ሰይፈ ሥላሴ አይቀረው፣ መልካ ውዳሴ አይቀረው። በዓመቱ በስመ አብ ሳይል ግጥም አድርጎ መብላት እዚያ ነው። ወርዶ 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 ሰው ይጠፋል። ያን ሁሉ አደረግነው፣ አስቀደስን፣ ግሸንም ሄድን፣ ደብረ ሊባኖስም ተሳለም፣ ዋልድባም ሄድን፣ የትም ሄድን። እስካሁን መልካም ሰው አይደለንም። ምን አለ ቅዱስ አረጋዊ መንፈሳዊ፣ ወዮልኝ ለእኔ እስከ ዛሬ ባቢሎን ነኝና አለ። ጌታዬ ሆይ ኢየሩሳሌም የምሆነው መቼ ነው? ባቢሎን ማለት ድብልቅልቅ ነው። ምጽዋትና ስርቆትን ቀላቅሎ የሚሰራ፣ ጥንቆላና ሃይማኖትን አቀላቅሎ የሚይዝ፣ ጠብና ፍቅርን አንድ ላይ የሚይዝ፣ እግዚአብሔርን እወዳለሁ ሰውን እጠላለሁ የሚል ባቢሎን ነው። ዝሙትንና ንጽህናንም የሚወድ አንዳንዱ ሲኦል የሚያወርድ ስራ የሚሰራ፣ ኃጢአት የማይቅርብኝ ጽድቅ የማይቅርብኝ፣ ኃጢአቴንም አትንቀፉብኝ ጽድቄንም አትንቀፉብኝ፣ ብቻ ግን ትጸድቃለህ በሉኝ የሚል ድብልቅልቅ ሕይወት የሚኖር ከወገብ በታች ጣዖት ከወገብ በላይ ታቦት የሆነ ሰው አለ። እስከ ዛሬ ድረስ ባቢሎን ነኝ፣ አቤቱ መቼ ኢየሩሳሌም እሆናለሁ አለ። ስለዚህ ምንድን ነው? ሃይማኖትም አለን፣ ኦርቶዶክስ ኃያል ናት፣ ተዋህዶ ኃያል ናት አለ፣ ጾምም አለ፣ ጸሎትም አለ፣ ትሕትናው የውሸትም ቢሆን አለ። ዝቅ ዝቅ እንላለን። መቼስ እንግዲህ አይገባኝም አይገባኝም እንላለን። በእርግጥ በነገራችን ላይ በዚህ ዘመን ውዳሴ ከንቱ በትሕትና ተሰውሮ ደግሞ ይሰራል። ውዳሴ ከንቱን በትሕትና ሰውሮ መስራት ማለት እገሌ ጥሩ ሰው ነዎት ስንለው አይደለውም ማለት ጨምሩልኝ ማለት ነው። ምክንያቱም ጥሩ ያልነው ጥሩ ነዎት ያልነዎት እንዲህ እንዲህ ስለሆኑ ነው ብላችሁ ጨምሩልኝ ነው። ትሑት ሰው የሚባለው ሲመሰገን ዝም፣ ሰው መጥቶ ቅዱስ ነህ ሲላችሁ ዝም ካላችሁት አበዛው እውነት መሰለ ብሎ ተቆጥቶ ይሄዳል። ስለዚህ ሰው እንዳያመሰግናችሁ ዝም ማለት ነው። ወሬኛን ሰው የምናሳፍረው ዝም በማለት ነው። ወሬን በወሬ ማቆም አይቻልም። አሁን ሰዎች ስለ ቤተ ክርስቲያን ብዙ ነቀፋ ይናገራሉ በየኢንተርኔቱ። እናንተ ማብሪያችሁ ወሬ ወሬ በዝምታ ይቆማል እንጂ በወሬ አይቆምም። ወሬ በወሬ አይቆምም በሉ። ወሬ በምን አይቆምም? በወሬ አይቆምም። ጸጥ ማለት ነው። የአይሁድን ድንፋታ መድኃኒዓለም ጸጥ ብሎ ነው በዕለተ ዓርብ ያቆመው። ዝም ብለን ስራ ከሰራን አሁንም ይቆማል። ደግሜ እናገራለሁ። ስለዚህ እየለፋን አሁን ቤተ መቅደስ አሁን እንግዲህ ስቡህ ይባላል፣ ይታደራል። አባቶቻችን ካህናት፣ አቤት የኢትዮጵያ መነኩሴ እኮ ማምላክን ኃያል እኮ ነው። እንኳን የዋልድባው እንኳን የገዳሙ የከተማው መነኩሴ እኮ ራሱ የኢትዮጵያ እኮ የሌሎችን ሀገር ገዳማት የሌሎችን የግብፅን የሌሎችን ገዳማት ይበልጣቸዋል። በትግል እኮ ይበልጣል። እንዲያው የሚሰክረው መነኩሴም ቢሆን የኢትዮጵያ ሲመልስለት ተመልሶ ይቀጠቀጣል በገር። ችግሩ ግን ፍቅር የለንም።
እሱ እኮ ነው ማህሌቱ ከኛ ወዲያ ወዴት፣ ሰዓታቱ ወዴት? ስቡ ተብሎ ሀሌ ተብሎ ስቡ ተባለ፣ ሀሌ ሀሌ ተብሎ ማህሌት ሰዓታት ተቆመ፣ ታደረ፣ ተቀደሰ፣ ጾምነ። 11 ሰዓት ጀምረን 11 ሰዓት ጨረስ። ፍቅር ስለሌለን ግን ጠብ ያለ ነገር የለም። አንድ የግብፅ አባት መጥተው ይባላል አይደል? ገዳም ሄደው ዋልድባ ሄደው አባቶች የሚበሉትን ቅጠል አዩና ያን ቋርፉን አይተው ከእናንተ መካከል ሙት አስነስቶ የሚያውቅ ሰው አለ አሉ። እረ የለም። እንግዲያስ ተንኮለኛ ናችሁ፣ እንዲሁ ናችሁ እየኖራችሁ ሙት ካላነሳችሁ ፍቅር የላችሁም ማለት ነው አሉ። የጎደለን ነገር ፍቅር ነው። እውነት ነው። ሰው ውደዱ። በሞት ሰው ከወደዳችሁ ሌላው ይጨምራል። ፍቅር ያለው ሰው ይላል ማር ይስሐቅ፣ ፍቅር ያለው ሰው አዘውትሮ ክርስቶስን ሲመገብ ይኖራል። ፍቅር ላለው ሰው ምግቡ ማን ነው? ክርስቶስ ነው። ፍቅር ላለው ሰው ክርስቶስ ነው። ፍቅር ከሰማዕትነት ይበልጣል ይላል ቅዱስ ዮሐንስ አፈወርቅ። እመኒ ወሀብኩ ኩሎ ሥጋየ ለውእየተ እሳት ወተፋቅሮ አልብየ ከንቶ ኮንኩ። እንኳንስ ገንዘቤን አለ እንኳን ገንዘብ መመጽወት ስጋዬን ለእሳት ብሰጥ እንኳን ፍቅር ከሌለኝ ከንቱ ነኝ። በእሳት ተቃጥሎ ከመሞት ከሰማዕትነት በላይ ሰው መውደድ ይበልጣል። ወእመኒ ወሀብኩ ኩሎ ንዋይየ ገንዘቤን ሁሉ ለምጽዋት ብሰጥ ወተፋቅሮ አልብየ ከንቶ ኮንኩ፣ ፍቅር ከሌለ ግን ከንቱ ነኝ። ከመ ከበሮ ዘይዘበጥ ወእመኒ አእመርኩ ኩሎ ነገረ ኩሉ ሰብእ ወነገረ ኩሉ መላእክት ወተፋቅሮ አልብየ ከንቶ ኮንኩ። በመላእክት ልሳን ብናገር የሰውን ቋንቋ ባውቅ ተፋቅሮ ከሌለኝ ከንቱ ነኝ። አያችሁ፣ ልሳን ከማወቅ ፍቅርን ማወቅ ይበልጣል። እስኪ በሉ ልሳን ከማወቅ ምን ይበልጣል? ፍቅር ይበልጣል። ፍቅርን ማወቅ ይበልጣል። ገንዘቤን ሁሉ ብሰጥ አለ ገንዘብን ሰው እያሳሰርክ፣ አንዳንድ ባለሀብቶች አሉ አይደል? ሰውን ከሰው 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 ያሳስሩና አቶ ገሌ ለሚካኤል 50,000 ብር አይፈልግም እግዚአብሔር። እንደዚህ ያለ ፍቅር ይበልጣል። መጀመሪያን ሰው ያሳሰርከውን ሰው አስፈታ። የገፋውን ሰው አሰድዳችሁ ገላችሁ የሰራችሁት ቤት ካለ የደም መሬት ነው። ይህ በዚያ ይቅርታ መጠየቅ አለባችሁ። የሚቀድመው ሰው ነው። ቃየል ሆይ ወንድምህ ወዴት ነው ይላል። ዛሬም የወንድምህ ደም ይጮሃል ይላል። በነፍስ በስጋ የገደልነው ብዙ ነው። አሰናክለን የጣልነው እንቅፋት ሆነን ከቤተ ክርስቲያን ያስወጣ ነው አለ። እሱ ነው መመለስ ያለበት። የይቅርታ ልብ ሊኖረን ይገባል። ያ ሲመለስ ፍቅር ይኖረን። ስለዚህ ከምጽዋት ይልቅ ፍቅር ይቀድማል። እስቲ ከምጽዋት ማን ይቀድማል? ከእውቀት ምን ይቀድማል? ፍቅር ይቀድማል። በሉ እንጂ ፍቅር ይቀድማል። በእውነቱ ከልሳን ምን ይቀድማል? ፍቅር ይቀድማል። ከሰማዕትነት ምን ይቀድማል? ስለዚህ ፍቅር የሌለው ሰው አለ ከመ ከበሮ ዘይዘበጥ፣ ተመልከቱ፣ እንደ ወከመ ብርት ዘይነቆ፣ እንደሚንሿሿ ጸናጽል እንደሚመታ ይሄን ከበሮ እዩት፣ እዩት፣ እዩት። አንድ ጊዜ ሁላችሁ ይሄን ከበሮ አያችሁት? የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ ነው ይሄ ማለት ነው። ይሄ ከበሮ ይሄ ሰፊው እዩት፣ ሰፊው ኢየሱስ ክርስቶስ በምድርና በሰማይ መኖሩን ያሳያል። ጠባቡ ጌታችን ኢየሱስ ክርስቶስ ጠባብ ሥጋ ለብሶ መገለጡን ያሳያል። ማንገቻው በጅራፍ መገረፉን ያሳያል። የለበሰው ቆዳ ይሄ ቆዳው ደረቅ ቆዳ ነው። ደረቁ ቆዳ ደግሞ ይሄ እርሳት እርጥበት የለበትም። ነውር ከሌላት ከድንግል ማርያም ነውር የሌለው ሥጋ መልበሱን ያስረዳል። ይሄ የተጥለፈለፈው ጥልፍልፍ ደግሞ በጅራፍ ሲገረፍ ከሰውነቱ ላይ የወጣው ሰንበር ምሳሌ ነው። ከዚያ በኋላ ከውስጡ ሸዋ የሚለው ዮሐንስ መጥምቅ በማኅፀን የማመስገኑ ምሳሌ ነው። ከበሮ ሲመታ እንደዚህ እንደዚህ እያለ የሚመታበት ምክንያት ጌታዬ ኢየሱስ ክርስቶስ ከሐና ወደ ቀያፋ ሲያመላልሱ አደሩ፣ ጎንህ ተናወጠ እኔ ልናወጥልህ ማለት ነው። ከበሮ የሚመጣ ሰው ቢችል እያለቀሰ ባይቻል ተመስጦ ነው መምታት ያለበት። ታዲያ ከበሮን ለምንድን ነቀፈው? እንደሚመታ ከበሮን እያለ በቁሙ ነው እንጂ በምስጢሩ ከበሮ የከበረ የከበረ ንዋየ ቅድሳት የክርስቶስ ምሳሌ ነው። ከከበሮ ላይ መቀመጥ ከበሮን ይዞ መዝለል ራሱ አይቻልም። ግን እንደዚህ ከበሮን እያለ አሁን በቁሙ እንውሰደው ዝም ብለን የምናየውን ምስጢሩን ትተን። አሁን ቅድም ሰንበት ተማሪዎች ይህን ከበሮ ሲመቱት ነበር። እንግዲህ መደው ራታቸውን ይበላሉ። ይሄ ከበሮ ራት ይበላል ይበላል ወይ ንገሩኝ። አንድ ዋንጫ ጠላ ቅመስ ይባላል? ዝም ብሎ እዚህ ይቀራል። እናቴ ሲለፋ አድሮ እኮ ነው። ሲለፋ አድሮ ሲለፋ ውሎ እዚህ ይቀራል። ስለዚህ ፍቅር የሌለው ሰው እንደዚህ ከበሮ ሲቀጠቀጥ፣ ሲሰግድ፣ ሲያስቀድስ፣ ሲመጸውት፣ ገዳም ሲሳለም ቀርቦ ዝም ብሎ ይቀራል ማለት ነው። ዝም ብለን ከመቅረት እግዚአብሔር ያድነን። ተደብድበንም ተቀጥቅጠንም ተመተንም ወድቀን እንቀራለን። ምን ከሌለን? ፍቅር ከሌለን። እሱ ነው ዘይቱ፣ ፍቅር ነው። ሁል የትም ቦታ ላይ ሂናችሁ በኩሉ ፍቅር ተመራክሙ በውስተ ኩሉ ፍኖትክሙ፣ በመንገዳችሁ ሁሉ ፍቅር ተመራችኋለች አለ ቅዱስ መቃርዮስ። በሄዳችሁበት ሁሉ የምትመራችሁ ፍቅር ነው። እንዳትዘሙት የምትጠብቅ ፍቅር ናት። የእግዚአብሔር ውበት ስታይ ጌታዬ ኢየሱስ ክርስቶስ መከራ ችለህልኝ እኔ ስጋዬን መቻል ይቀተኝ ብለህ በክርስቶስ ፍቅር የዝሙትን ፍቅር ታጠፋዋለህ። ስካር የሚጠፋው በፍቅር ነው። ጫት መቃሙ የሚጠፋው፣ እርኩሰቱ፣ የገንዘብ ፍቅሩ የሚጠፋው በፍቅር፣ እንቅልፋምነት የሚጠፋው በፍቅር ነው። እግዚአብሔርን ስትወዱት እንቅልፍ አይወስዳችሁም። እንደነዚያ ሴቶች የመቃብር ጠባቂዎች ሰይፍ የታጠቁ ቢሆን እንኳን ሽቷችሁን ይዛችሁ ከሜዳ ትወዝኑ። ፍቅር ጉልበት አለው። ጉልበት ስለኖረውም ወታደሮች ሲተኙ ሴቶቹ ነቅተው የክርስቶስን መቃብር ሽቶ አረበረቡ። ይሄ ምን ጉልበት ነው? የፍቅር ጉልበት ነው። እግዚአብሔር ዘይቱን አያጥፋብን፣ ፍቅር አይንሳን። መድኃኔዓለም የፍቅር አምላክ በፍቅር ይገለጥልን። በመጨረሻ አንድ ሁለት ሶስት ነገር ጠቁምና ልጨርሰው፣ ላጠቃለው አጠር አድርጌ። ከቃሉ ጋር ናችሁ። ሌላው ይሄ መብራት የተባለ ሰው ነው። እስኪ ሰው በሉ። ምን አላችሁኝ? ሰው። ዘይት የተባለ ትትና በሉ። ምን አላችሁ? ትትና። በዚያ ላይ የሚበራው ብርሃን መንፈስ ቅዱስ። እስኪ መንፈስ ቅዱስ በሉ። ሰውን እንደ ፈትል፣ እስኪ ፈትል በሉ። እሺ ትትና ምን ሆነ? ዘይት በሉ እንጂ። ብርሃኑ ምን ሆነ? አቤት ኧረ አላልኩም። ፈትሉ ምን ሆነ? ፈትሉ ሰው ወይም ጠቅላላ ብርሃኑ ሰው፣ ፈትሉ ሰው። ዘይቱ መብራቱ ሰው ነው። መብራቱ ማለት መቅረዙ ማለት ነው። መቅረዙ ሰው ነው ወይም ፈትሉ ሰው ነው። ዘይቱ ምን ሆነ? ትትና። ብርሃኑ ምን ሆነ? መንፈስ ቅዱስ ሆነ ማለት ነው። ይሄንን ረድ ወመምህር የሚባል መጽሐፍ ላይ ቅዱሳን ሐዋርያት የተናገሩ ነው። ዘይት መብራትን የሚያበራው ዘይት ነው ይላል። መብራትን የሚያበራው ዘይት ነው። ሰውን ክብር የሚሰጠው ትትና ነው። ዘይቱ ከመቅረዙ ላይ ሲያልቅ ብርሃኑ እንደሚወገደው ከሰው ትትና ሲጠፋ መንፈስ ቅዱስ ከሰው ይለያል። ከአዳምና ከሔዋን የጸጋ ልብስ የተገፈፈው ትትና ስለጠፋ ነው። የትትናቸው ዘይት ሲያልቅ የመንፈስ ቅዱስ ብርሃንም አለቀ ከነሱ ይላል። ስለዚህ ራቁታቸውን ሆኑ። የትትና ለአዳም ልብሱ ትትና ነበር፣ ለሔዋን ልብሷ ትትና ነበር። የትትናቸውን ዘይት ጨረሱና አምላክ ልሁን ሲሆኑ ዘይቱ ሲያልቅ የእግዚአብሔር ብርሃን ተለያቸው ይላል። ከሰው ብርሃን የሚለየው ትዕቢተኛ ሲሆን ነው። ስለዚህ አያችሁ ሔዋን ትትናዋ ቢያልቅ መንፈስ ቅዱስ ቢለያት፣ ድንግል ማርያም ዘይቱን እዛለችና ትትናው የእግዚአብሔር ባሪያው ነኝ እምትል ትህት ስለሆነች ከሷ ዘይቱ ስላለ መንፈስ ቅዱስ ይመጽእ ላዕሌኪ፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ መንፈስ ቅዱስ ይጋርድሻል። ለምን? ዘይቱ አላ። ዘይቱ ካለበት መንፈስ ቅዱስ ብርሃኑ እንደሚኖር ከድንግል ማርያም የትትና ዘይት አለና መንፈስ ቅዱስ በሷ አድሮ አበራ፣ ጋረዳት፣ ቃልንም ጸነሰች፣ አምላክንም ወለደችው። እሱ ነው። ስለዚህ በድንግል ማርያም ጸጋን የሞላባት ምንድን ነው? ለምን ጸጋ ተሞላ ቢባል ትትናን ስለተመላች። ትትና ባለበት ጸጋ አለ። አላችሁ የላችሁ? አቤት። አሁን አንድ ነገር እንገራችሁ። የአዲስ አበባ ሰው ሌባ ነው ብል ምን ትላላችሁ? ምን ትላላችሁ ነው እንጂ አላልኳችሁም። አይዟችሁ። ምን ትላላችሁ ብላችሁ ቀጣፊ መነኩሴ የእሱ ማን አውቆለት ነው አትሉ ትላላችሁ። ዘይት የላችሁም ማለት ነው። ዘይት የለውም። አሁን ተመልከቱ፣ ኢትዮጵያን የሚያተራምሳት ምንድን ነው? ትትና መጥፋት እኮ ነው። አሁን አንዱም ብድግና እኛ ንጹህ ዘር ነን ይላል። አንዱ ብድግና የእኛ ዘር ንጹህ ነው እንዲህ እንዲህ ያደረገ ኢትዮጵያን እንዲህ አድርጎ ከፍሎ ይላል። አንዱም ምንድን ነው ንጹህ ዘር? እስኪ አሁን የማንኛው ዘር ነው ስንዴ? የማንኛው ዘር ነው በቆሎ? የማን ደም ነው ዘንጋዳ? የማን ዘር ነው ጓያ? የማን ዘር ነው በርበሬ? ሁላችንም ጎና አጥንት አለን። ሁላችንም ደም ይፈሰናል። ሁላችንም እንፈርሳለን። ሁላችንም እንሞታለን። ይሄ እኔ እበልጣለሁ ማለት መመካት ምንድን ነው? የዘይት ማለቅ ነው። ስለዚህ መንፈስ ቅዱስ ይለየዋል፣ ጨለማ ይወርሳል። ትዕቢተኛ ሕዝብ እኔ እበልጣለሁ ይላል። ራሱን ዘር ከዘር ያወዳድራል። ዘይቱ ያልቃል፣ መብራቱም አይኖርም። መንፈስ ቅዱስ ይለየዋል፣ ጨለማ ሞት ይወርሰዋል። ሞት የወረሰን ዘይት ስላለቀ፣ ያም ደግሞ ትሕትና ነው። አሁን መናፍቃኑ በዝተው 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 አገሪቱን መከራ ያሳዩት የእነሱ መብዛት ነው። እነሱ ደግሞ ዘይት አልቆባቸው ነው። እኔ ከማርያም ጋር እኩል ነኝ፣ እኔም እና ሚካኤል አንድ ነን፣ እኔና ሐዋርያት አንድ ነን፣ እኔና ተክለ ሃይማኖት አንድ ነን። ዘይት የላቸውም፣ ስለዚህ መብራቱም የላቸውም። መንፈስ ቅዱስ እንዲህ ብሏል ይላል። ኧረ ውሸት! ዘይት ሳይኖር መብራት አለ እንዴ? ትሕትና አልቦ መንፈስ ቅዱስ ገልጦልኛል፣ መንፈስ ቅዱስ በመጽሐፍ ቅዱስ እንዲህ ይላል፣ ወዴት አይልም። ዘይት የላቸውም። ቅዱስ ጳውሎስ ማንም ሰው ባልንጀራዬ ይበልጠኛል ይበል፣ ማንም ሰው ሌላው ሰው ከእሱ እንደሚሻል ያስብ ብሎ ተናግሮ እኔ ከቅዱሳን ጋር እኩል ነኝ የሚል ሰው ዘይት ሊኖረው አይችልም። ዘይቱም ከሌለ መብራቱ እንደሌለ በዚህ እናውቃለን። በሌሎቹ ሰው አሁን አንዳንድ ምዕመናን ትጠይቃላችሁ እንዲህ ብላችሁ ምን ብላችሁ ምን ችግር አለ? እግዚአብሔር በኃጢአተኛውም በጻድቁም ላይ አድሮ ይናገራል። በእነሱስ ቢያድር የመናፍቃንን መዝሙርና ስብከትስ ብንሰማ ምን ችግር አለው ትላላችሁ። ዘይት የላቸውም፣ ትዕቢተኞች ናቸው። እኛ ሁላችንም ካህን ነን። ለካህን መናዘዝ አይገባም። ሁሉም ትዕቢት ትዕቢት እኮ ነው እንዳይናዘዙ ያደረጋቸው። ስለዚህ ዘይት የለም። ዘይት በሌለበት ምን የለም? መብራት የለም። ትሕትና በሌለበት መንፈስ ቅዱስ የለም። ሁላችንም ትሕትናውን ያድለ እግዚአብሔር፣ ትሕትናውን ያድለ። እንግዲህ በመጨረሻ ልነግራችሁ የምችለው ሁላችሁም ንስሐ አባት ያዙ። ንስሐ አባት የማይዝ ሰው ትዕቢተኛ ነው፣ ዘይት የለውም። መንፈስ ቅዱስ እንዲያበራላችሁ ከካህን በታች ራሳችሁን ዝቅ አድርጉ። ጌታ ከዮሐንስ በታች እጁን ዝቅ እንዳደረገ እናንተም ከካህን በታች ራሳችሁን ዝቅ አድርጉ። ዘይት ዝገትን ያርቃል፣ ዝገትን ያርቃል። የህሊናችን ዝገት የሚያርቀው ፍቅር ነው። ቅዱስ ጳኩሚስ በራእዩ ምኑ ላይ ይናገራል? ልብን የሚያጨልሙ አራት ነገሮች አሉ ይላል። ባልንጀራን መጥላት፣ ባልንጀራን መንቀፍ፣ በባልንጀራ መቅናት፣ ባልንጀራን ማክፋፋት። አራቱ ሰውን ልቡን ያጨልሞታል። በእነዚህ የጨለመ ሰው እግዚአብሔርን ማየት አይችልም ይላል። ልብ የሚጨልመው በእነዚህ በአራት ነገሮች ነው። ባልንጀራን መጥላት፣ መንቀፍ፣ በባልንጀራ መቅናትና ማክፋፋት፣ ስለ ሰው ክፋት ሁልጊዜ አዘውትሮ ማውራት የሰውን ልብ ያጨልመዋል ይላል። ይሄ እንዳይኖር ዘይት ምን ያስፈልገናል? ምሕረት። ዘይት ምን ያስፈልገናል? ትሕትና። ዘይት ምን ያስፈልገናል? ፍቅር። እነዚህ ሶስቱ ሲያድሩብን ከዚያ በኋላ መንፈስ ቅዱስ እያደረብን ካደረብን ዘንድ ምስጢር እየተገለጠልን ደዌውም እየራቀ መቅሰፍቱም እየራቀ ሰላም እየኖረን የህሊና ሁከት እየራቀልን ኃጢአት እየተነቀለ እንሄዳለን ማለት ነው። ስለዚህ እነዚህ እንዲኖሩን እነዚህን ሶስቱ ነገሮች አዘውትራችሁ ያዙ። ከካህን በታች ራሳችሁን አዋርዱ። እንዲህ የሆናችሁ እንደሆነ ዘይቱ አላችሁ። ዘይት ኃይል ይሰጣል። ዘይት ኃይል ይሰጣል ብያቸዋለሁ። ፍቅር ኃይል ይሰጣል። ትሕትና ኃይል ይሰጣል። ምሕረት ኃይል ይሰጣል። ምጽዋት ኃይል ይሰጣል። ኃይል ሰጥቶም ያሸንፋል። ደካሞቹ አባቶቻችን ብርቱውን ዓለም ያሸነፉት በምንድን ነው? በፍቅር ነው። ጌታችን ኢየሱስ ክርስቶስ ደክሞ ዓለምን ያሸነፈው ስለ ፍቅር ነው። ፍቅር ያለው ሰው ደካማ ነው፣ ግን ዓለምን ያሸንፋል። የክርስትና መርሁ ደክሞ ማሸነፍ እንጂ በርትቶ መድከም አይደለምና። ፈውስ ይሰጣል። ዘይት ፈውስ ይሰጣል። ሰውን የሚፈውሰው ፍቅር ብቻ ነው። ፍቅር የሌለው ሰው በሽተኛ ነው። ሁልጊዜ ህመምተኛ ነው ይመስለዋል እንጂ በልቶ አይጠግብም፣ ለብሶ አይሞቀውም። ከሰው ጋር እያለ ብቸኛ ነው። ሌሊትም እንቅልፍ ጤና እንቅልፍ የለውም። ሰው ያስከፋ ሰው። ፍቅር ያለው ሰው ግን ሙሉ ሰላም ያለው፣ ስለዚህ ሰላም ይሰጠዋል። የታወከው ልባችን የሚፈወሰው ፍቅርን ያገኘናት እንደሆነ ነው። ዘይቷ አይኖረችን እንደሆነ ነው። ምሕረት ለሰው ማዘን ያለን እንደሆነ ነው። ምሕረት ልዩ ዘይት ነው። ምሕረት ነፍሳዊ፣ ምሕረት ስጋዊ፣ ምሕረት መንፈሳዊ የሚባላል አልተነትለውም። ምሕረት ስጋዊ ቀዶ መቁረስ ብቻ፣ ቀዶ ማልበስ፣ ቆርሶ ማጉረስ። ሲቀዶ በል ማልበሱ እንጂ ቀዶ እሺ፣ ቆርሶ ማጉረስ። በሉ እንግዲህ አንድ ትእዛዝ ላዝዛችሁ። እውነታችሁን ነው። ነገ በሉ ሁላችሁም አንዳንድ ሸሚዝ ለነዳያን እንድትሰጡ ነገ ጧት ሁላችሁም። እምቢ አላችሁ? ኧረ በሞት ያታሳፍሩኝ። ነውር አይደለም እንዴ? እና እንኳን ለሌላ ለእኔ ስጡኝም ብላችሁ አትከፉም። በዚያው አያችሁ አባ ስታኮ ሲለምን እንዳትሉ አልፈልግም። አዛኝን አልፈልግም። ምንም ብጣሽ አልፈልግም። እንዴ እግዚአብሔር እናንተን እያበላ ለምን እኔን አያበላኝም? ለእኔ አላጣም አይደለም እንዴ? እናንተ በስመ አብ ወወልድ ወመንፈስ ቅዱስ አባታችን ሆይ ብላችሁት አበላችሁ። እኔስ አሐዱ አብ ቅዱስ ብዬ ላያበላኝ ነው ያበላ። በዚህ አንጨነቅም፣ አይዟችሁ ብዬ ነው። ስለዚህ ሁላችሁ ነገ አንዳንድ ሸሚዝ ድሃ ፈልጋችሁ እንድትሰጡ ከመንገድ ለወደቀ ብቻ አይደለም፣ መጀመሪያ ሊለምን ላፈረ ሰው ነው መስጠት። ሊለምን ላፈረ አሁን ነገ የነነዌ ቁርሳችሁን ሁላችሁም ጠዋት ይውላችሁ ሲጾሙ ውሎ አለመስጠት ቁጠባ እንጂ ጾም አይባልም። ስለዚህ የነነዌ የቁርሳችሁንና የቁርሳችሁን ሁላችሁም ሰብስባችሁ ነገ ሊለምን ላፈረ ለጎረቤት እንድትሰጡ ሰምታችሁኛል። ምሕረት ስጋው የሚባለው እሱ ነው።
ቀዶ ማልበስ ነው። አያችሁ ያዘዘን እንዴት ያለችው እንደሆነች። ትርፍ እኔ አንድ ሸሚዝ ስጡ ነው ያለ። ጌታ ግን አንድ ኑረህ ቀደህ ቢሆን አልብስ ነው። ቆርሶ ማጉረስ፣ ሁለት እንጀራ ኑሮ አንዱን ስጥ ሳይሆን ቆርሰህ ነው። ሲኖረኝ ምጸውታለን ስንልም ይህን ነው። እስመ ምጽዋት እስመ ተፋቅሮ ይደፍኖን ለኩሎን ኃጣው። ፍቅር ያለው ሰው ይራራል፣ የሚራራ ሰው ይሰጣል፣ የሰጠ ሰው ፍቅር ኃጢአትን ሁሉ ትደመስሳለች እንዳለ በምጽዋት ኃጢአታችሁ ሁሉ ይደመሰስላችኋል። በዚህም አምናለሁ። እግዚአብሔር ሁላችንም ይቅር ይበላል። ስለዚህ ምሕረት ስጋዊ፣ ምሕረት ነፍሳዊ። ተመልከቱ፣ ምሕረት ነፍሳዊ የሚባለው ደግሞ ሰው ክፉ ኃጢአት መልካም መስሎ ሲሰራው ለዚያ ማዘን ነው። በሚሰክሩት አለመፍረድ፣ በሚዘሙቱት አለመፍረድ፣ በሚገሉት አለመፍረድ፣ ለነሱ አዝኖ መጸለይ፣ መንግስተ ሰማያትን የሚያስብ ልብ ስጣቸው ማለት፣ ሰው በመግደል ትጸድቃላችሁ እያለ እያሞኛቸው ሲኦል ሊከታቸው እያፍገመገማቸው ለምናያቸው ሰይፍ ይዘው ለሚያብዱት ለነዚህ ማዘን፣ ክፉ ነገር መልካም መስሎት ይዞ ለሚኖረው ማዘን፣ ክፉ ሃይማኖት ደግ መስሎት ደጉን ሃይማኖት ለሚያሳድደው ማዘን ዘይት ያለው ሰው ይባላል። በዚህ መንፈስ ቅዱስ ተገልጦ ያበራበታል። እነዚህን የያዘ ነው። ሌላው ዘይት ያላቸው ሃይማኖት ኑሯቸው ስራ ያላቸው፣ ዘይት የሌላቸው ሃይማኖት ኑሯቸው ስራ የሌላቸው፣ ዘይት ያላቸው በክርስቶስ ስም የተጠመቁ፣ ዘይት የሌላቸው በክርስቶስ ስም ያልተጠመቁ ናቸው። የመጨረሻው ዘይት የተባለ የኢየሱስ ክርስቶስ ስሙ ነው። እሱ ስሙ ይባላል። ስምህ እንደሚፈስ ዘይት ነው ይላል መኃልየ ዘሰሎሞን ምዕራፍ 1 ነው። እስኪ በሉ በሉ እንጂ አይዟችሁ፣ የክርስቶስ ስም እኮ ነው። ስምህ እንደሚፈስ ምንድን ነው? ክርስቶስ በሉ። እሱ እኛ ላይ ሲፈስ ምን ተባለ? ክርስቲያን በሉ እንጂ ክርስቲያን። እሷ ናት ዘይቷ ማለት ነው። አንዳንዶቹ እኔ አንድ የእስልምና መምህር ምን ሲል ሰምቼዋለሁ ያለውን ነው ያልኩኝ እኔ እንግዲህ እና ክርስቲያንም አልሆንበት ምክንያት አለ ደግሞ መነኩሴ ነበርኩ ይላል። በጣም የሚገርም ሰውዬ ነው። መነኩሴ አልነበረም። በእርግጥ እናውቀዋለን፣ ጎንደር ነበረ ሰውየው። አርብ አርብ ቀን ግጥም አድርጎ ይበላ ነበር መነኩሴ ሳለ እና ያንን ለመፈጸም ነው የሰለመ። እናውቀዋለን በደንብ አድርገን የምናውቀው። ግጥም አድርጎ ይበላ ነበር። ኋላም ሰልሞ አርብ ቀን ያገባ። የሚገርማችሁ የሴት ፍላጎትና የእንጀራ ፍላጎት ነው ያሰለመው እንጂ ሃይማኖቱ ትክክል ሆኖ አይደለም። እንቅጩን ለመናገር ነው። እና የሰውዬ ምን ይላል? እኔ ክርስቲያን የማልሆነው ክርስቲያን የሚለው ስም አንጾኪያ የሚባል ሀገር ላይ ስለወጣ ነው ይላል። እንዴ አንጾኪያ ክርስቲያኖች በአንጾኪያ ክርስቲያን ተባሉ የሚል አለ የሐዋርያት ሥራ ላይ። አንድ ሀሳብ ልንገራችሁ። እኔን ዛሬ እናንተ ብታውቁኝ፣ ዛሬ ያያችሁኝ ሰዎች ብትኖሩ እኔ አልነበርኩም ይባላል ይባላል አይባልም። ክርስቲያን ተብለው ተጠሩ ነው ያለው እንጂ ክርስቲያን የሚለው ስም ዓለም ሳይፈጠር በሥላሴ ልብ የወጣልን ስም ነው። ዓለም ሳይፈጠር እግዚአብሔር ለክብራችን የወሰነውን በክርስቶስ ኢየሱስ ገለጠው ይላል ቅዱስ ጳውሎስ ጢሞቴዎስ መልእክቱ ሁለተኛው ጢሞቴዎስ ምዕራፍ 1 ላይ ሲናገር ዓለም ሳይፈጠር ለክብራችን የወሰነውን ይላል። ክርስቲያን የሚለው ስም ዓለም ከመፈጠሩ በፊት ለክብራችን የተወሰነ ነው። ይህን ስም ሰይጣን ስለሚፈራው ነው ሌት ተቀን ክርስቲያን አያሳየን፣ ክርስቲያን አያሳየን፣ ክርስቲያን አያሳየን፣ ክርስቲያን ግደሉ እያለ የሚያጸዳቸው ክብር ያለው ስም ስለሆነ ክርስቲያን እንግደል፣ ክርስቲያን እንጥረግ የሚያሰኛቸው ክብር ሞገስ ያለው ስም ስለሆነ ነው። ፈጣሪን የተሸከመ ስም ነው ክርስቲያን የሚባለው። በዚህ ስም ከብረንበታል። በዚህ ስም ሰይጣን ተቀጥቅጦበታል። በዚህ ስም ሲኦል ተሰብሯል። በዚህ ስም ሞት ተሸንፏል። በዚህ ስም የሞት ጥርስ ወልቋል። በዚህ ስም መርገማችን ተነስቷል። በዚህ ስም ዕዳችን ቀሎልናል። ኢየሱስ ክርስቶስ ብለን አባ ብለን እንድንጠራው የፈቀደልን መድኃኔዓለም ክብር ምስጋና ይግባው። ይህን ዘይት አድርጎ ሰጥቶናል። ይህን ስም ላለመውጣት በዚህ ስም ነው የምንጠራው። ኢየሱስ ክርስቶስ ሊቀ ካህናት ብሎ ይፍታ። አሁን እግዚኦ መሐረነ ክርስቶስ ጌታችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ብሎ ይቅር ይበላችሁ ተብሎ ስሬት እግዚአብሔር ይፍታ ሲል ካህኑ ስሬትን የሚሰጠን ይሄ ስም ስላለን ነው። ከዚህ ስምም እግዚአብሔር ያወጣል። የመጨረሻው ዘይት የተባለው ምንድን ነው ከተባለ ዘይት የተባለው ቅዱስ ስጋው ክቡር ደሙ ነው። ወይንና ዘይት ያለው በሱ እሱ ነው የሚፈውሰን፣ እሱ ነው ኃይል የሚሰጠን፣ እሱ ነው ልቡናችን የሚያጠራው። አሁን አንዳንድ ጊዜ ምን ይላል? እንዲያው መጽሐፍ ለማጥናት ለማጥናት ልቤ እንደሚከፈት እንዲያው እጽዋት በጥብጬ ብጠጣ ችግር አለው ይላል። አንዳንድ ሰው ነው። አንዳንድ ሰው ነው ምን ችግር አለ ነገሌ ቅጠል በጠሱ በነጠሱ የምትሉት ምን ችግር አለ ይላል። ጥበብ ኢየሱስ ክርስቶስ ነው። ጥበብ ኢየሱስ ክርስቶስ ነው። ኢይኩን ሃይማኖትክሙ በጥበበ ሰብእ ዘእንበለ በኃይለ እግዚአብሔር። ሃይማኖታችሁ በሰው ጥበብ እንጂ በእግዚአብሔር ጥበብ እንጂ በሰው ጥበብ እንዳይሆን ተጠንቀቁ። አንደኛ ቆሮንቶስ ምዕራፍ 2 ላይ።
ሃይማኖታችሁ በእግዚአብሔር ጥበብ ይሁን። ጥበብም መድኃኒታችን ነው። የሚያወጣንም እሱ ነው። የሚያለዝበንም እሱ ነው። የሚገራንም እሱ ነው። የሚያበራልንም እሱ ነው። የሚፈውሰንም እሱ ነው። ምግባችንም እሱ ነው። ብርሃናችን እሱ ነው። ኃይላችን እሱ ነው። ከእሱ ፍቅር መድኃኔዓለም አያጉለን። ስለዚህ ዘይት ከሚሸጡት ሄዳችሁ ግዙ ማለት ዘይት የሚሸጡ የተባሉት ካህናት ናቸው። ልጅነት የሚሰጡ፣ ስጋ ወደሙ የሚሰጡ፣ ክርስቶስን አጥምቀው የክርስቶስን ስም በክርስቲያን ላይ የሚያሳድሩ ዘይት የሚሸጡ በምን ይሸጣሉ? ፍቅርን ተቀብለው ክርስቶስን ይሰጣሉ ማለት ነው። ፍቅርን ተቀብለው በዚያውም ላይ እንደው ዘይት ሲነሳ ትዝ ብሎኝ ነው። ቅባ ቅዱስ የሚሸጡ ሰዎች አሉ። አሁን የተቀደሰ ዘይት ነው ከወጡ መሻዩም እየጨመራችሁ ጠጡ የሚሉ ደግሞ መጥተዋል። በዚህ ዘመን ሰምታችኋል። የምትከፉ ካላችሁ ምን ቢሻችሁ ተቆጡ፣ ቢሻችሁ አጉሩ። እውነቱን ነው የምናገረው። ቅባ ቅዱስ ሲጀመር እንዴት እንደሚመጣ ልንገራችሁ በዚያው ማለት ነው። ከሰባቱ ምስጢራተ ቤተክርስቲያን አንዱ ምስጢረ ቀንዲል ይባላል። ሜሮን የሚባል አለ። ሜሮን ክርስትና ስንነሳ ለተክሊል ለክህነት የሚደረግ ነው። ቅባ ቅዱስ ግን የሚደረገው ምንድን ነው? ሜሮንም ቅባ ቅዱስም የሚያዘጋጁት ሊቃነ ጳጳሳት በሲኖዶስ ነው። በሲኖዶስ ይዘው እየጸለዩ እጽዋቱ ቅዳሴ እየተቀደሳቸው ወይራው መጥቶ ሐዋርያት መንፈስ ቅዱስን እጅ እየጫኑ ይሰጡ ነበረ። ኋላ ለሁሉ ማዳረስ እየሄዱ መጫን ለሁሉ ማዳረስ ስለማይቻል ጳጳሳትን እየሾሙ ካህናትን እየሾሙ በቅዱስ ቅባት መንፈስ ቅዱስ እንዲያድርባቸው ይህንን ወሰኑ። ያንን ቅባት የሚያዘጋጁት በሐዋርያት ወንበር የተቀመጡት ሊቃነ ጳጳሳት ብቻ ናቸው። በሱቅ እንዲሸጥም አልተፈቀደም። ዘመኑ እንዴት እንዳበላሸ ነው ተመልከቱ። በሱቅ አይሸጥም። ጳጳሳት ያዘጋጁታል። ቅባ ቅዱስን ለማን ይሰጣሉ? ለቤተ ክርስቲያን ይሰጣሉ። ሰው ሲታመም ቅባ ቅዱስ የሚቀባው ሰባት ካህናት ተሰብስበው ጸልየው ነው። ሰባት ካህናት ተሰብስበው ጸልየው፣ ያም ባይሆን ቢያንስ ንስሐ አባቱ እሱ ብቻውን ጸልዩልን። ተመልከቱ፣ የታመመ ቢኖር ቀሳውስትን ይጥራና ጸልየው ዘይት ይቅቡት ይላል አይደለም? የያዕቆብ መልእክት ምዕራፍ 5 ስታነቡ ይህንን ይነግራቸዋል። ዘይት ይቅቡት ይላል። ካህናት ብቻ ይቀባሉ። ዛሬ እህሳ ብለናል። ከኢየሩሳሌም የመጣ የተባረከ ቅባ ቅዱስ አለላችሁ፣ አንዳንድ እየያዛችሁ መጥ እሱን ግዙ። የበረሃ አባቶች የበረሃ አባቶች የባርኩት፣ የገዳም አባቶች አልባረኩም ነው የምላችሁ። እኔ ቅባ ቅዱስም አላዘጋጁ። ምዕመናን ቅባ ቅዱስ ከቤታቸው የማስቀመጥ ስልጣን የላቸውም። አሁንም ቢሆን ገዝታችሁ የያዛችሁ ካለ ሁላችሁም ይዛችሁንና ለንስሐ አባታችሁ አስረክቡ። ንስሐ አባቱም ደግሞ ራሳቸው ቅባ ቅዱስ መያዝ አይችሉም። ቤተ ክርስቲያን ውስጥ ገብቶ የተቀደሰበት ቅባ ቅዱስ ነው ሰው መቀባት የሚችለው ማለት ነው። ዝም ብሎ ብድግ ብሎ አይደለም የሚቀባው። ካህናት ግን ዘመና ጸባ ቢኖር ችግር ቢሆን አብረው መያዝ ይችላሉ። ከታቦት ውጭ እነዚህን ቅዱስ ንዋያተ ቅድሳት ይይዛሉ። ቢታጣ ቤተ ክርስቲያን ቢርቅ ሰው ቢታመም ሊቀቡ ይቻላቸዋል። ከምዕመናን ግን አሁን ዛሬ ሁሉም ሰው ብድግ ብሎ ባይታዊ ገሌ ሰጥተውኛል፣ መምህር ገሌ ሰጥተውኛል ብሎ አንዳንዶችማ ሻይ ሲጠጡ ጠብ እያደረጉ የሚጠጡም አሉ። ወዮልን በእውነቱ ማለት ነው። መቁጠሪያ በዚህ ማንዠርቀቅ ከመኪናችሁ ውስጥ መቁጠሪያ መስቀል ማን ያዘዛችሁ? ኧረ ጎበዝ እንደው ሰው ጠግቧል። እንዳይቆጡኝ እንጂ አንድ ነገር ልናገር። ማለት የከተማ ቀሳውስትም ጥቂት ጠገብ ብለዋል ማለት ነው። ምን ላይ ነው የጠገቡት? ቆብ እያደረጉ። ኧረ ጥጋብ እመቤቴን። ሚስት ይዞ ደግሞ ቆብ እንዴ! ቆቡም አይቅርብኝ ሴትም አይቅርብኝ አይባልም። ቆቧን መተው አይደለም እንዴ? ሚስት የፈለገ ሰው ቆቧን መተው። ለእኔ ሙሽራዬ አሁን ቆቤ ናት። በቃ እቺ ናት ሙሽራዬ። ለቄሴ ደግሞ ቆባቸው ሚስታቸው ናት። እሷን ከያዘ ቆብ አያስፈልግም። ይህ ስርዓት ሲጣስ ነው በእውነት ማለት ነው። ቆብ አይለበስም። እኔ እውነቴን ነው። እንግዲህ የኔታ እንዳይቆጡኝ በሞት ያፈርሰውን ይዤዎታለሁ። አደራዎት አዛኝን እኔ እሳቸውን ለመንቀፍ አይደለም ማምላክን እኔ ጠቅላላውን የተናገርኩ ማለት ነው። ምክንያቱም ከእሳቸው በፊት መጥቶ ነው የቆያቸው እንጂ እሳቸውን ለመንቀፍ አይደለም። አሁን ዋና አስተዳዳሪያችንም ስለለበሱ ማለት ነው። እና አይቆጡኝም፣ እርግጠኛ ነኝ። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ስለዚህ ይሄም በቤተ ክርስቲያናችን ቆብ ያርጉ የተባለው መነኮሳት ናቸው። መቁጠሪያ የሚያደርጉ መነኮሳት ናቸው። አንብረን ይኸው ካህናት ማን ነው ባለትዳሮች ቀለበት ያደርጋሉ። ቀለበቱ ፍርቅ የሌለው ነው የሚሆነው። የትዳሩ ቀለበት ፍርቅ እንደሌለው ለምንድን ነው? ዝም ብሎ ቢሽከረከሩ ጫፉን ማግኘት አይቻልም። እስከ ዘላለም አንለያይም ማለት ነው ትርጉሙ። አንለያይ የቀለበቱ ማብቂያ እንደሌለው ያለ ዘላለም ሕይወት መለያያ የለንም ማለት ነው። ቀለበት ሲታሰር በትዳር ለእኛ ደግሞ ለመነኮሳት ቀለበታችን መቁጠሪያችን ናት። አንብረኒ ከመ ርቀት ውስተ ልብከ ወከመ ማኅተብ በመዝራዕትከ፣ እንደ ቀለበት በጣትህ እንደ ማተብ በክንድህ እሰረኝ ትላለች ሚስቲቱ ባሏን፣ ባል ሚስቱን እንዲህ ይላል። እኛ ደግሞ ሙሽራችን ክርስቶስ ነው ለማለት መቁጠሪያችን በክንዳችን እናስራለን። መቁጠሪያ ማሰር የሚችሉት መነኮሳት ናቸው። መቁጠር ግን ያልመነኮሰም ሰው ይችላል። ከቤታችሁ አስቀምጣችሁ ለጸሎት ጸለያችሁ ከጸሎት ቦታ ማስቀመጥ ትችላላችሁ። መቁጠሪያ ይዞ መዞር ግን አሁንማ ብሎ ብሎ የመቁጠሪያ ወንበር መጣ። ደግሞ መኪና ላይ መቁጠሪያ ወንበር ሆኖ መጣ። እኛ ስንንቀው ሌሎችም እየናቁት መጡ። ስለዚህ እግዚአብሔር ቤተሰቦች ስርዓቱ ሁሉ ዘይት ነው እና ስርዓቱ፣ ቅድስናው፣ ትትናው እንዳይጎለን እግዚአብሔር ይርዳል። በእውነት ስሉስ ቅዱስ እግዚአብሔር በሚያውቀው ሰይጣንን ካልሆነ በቀር እኔ በመድረክ የምሰድበው ሰው እንደሌለኝ እግዚአብሔር ያውቃል። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።